ዛሬ አንድ እንግዳ አለኝ። በብዙ ካሴቶቹ ባርኮናል፣ በብዙ የመዝሙር አልበሙ። ዘማሪ ዮሴፍ በቀለ ከኛ ጋር ቆይታ ያደርጋል። ተከታተሉን። ዘማሪ ዮሴፍ፣ ጥሪያችንን አክብረህ ስለተገኘህ እናመሰግናለን። ወደ መጀመሪያው ጥያቄ ስመጣ ከክርስቲያን ቤተሰብ ነው ያደግከው፣ ከአያትህ ጀምሮ በክርስቲያን ቤተሰብ ነው ያደግከውና የክርስትና ሕይወትህ በልጅነት ምን ይመስል ነበረ?
እሺ፣ የጌታ ስም የተባረከ ይሁን።
አሜን።
ከቤተሰቦቼ ከአያቴ ጀምሮ ያው በጌታ ነበሩ። አያቶቼ ወደ ጌታ የመጡት እግዚአብሔር ለአያቴ በልዩ መገለጥ ተገልጾ ነው። በነገራችን ላይ አባቴ ነው ቀድሞ ወደ ጌታ የመጣው። ድሮ ያው ኢትዮጵያ ውስጥ ወንጌል እንደገባ ሁላችንም ታሪክ እናውቅ እንችላለን ብዬ አስባለሁ። የሚሽነሪ አገልግሎት የገባው በተለያየ በጎ አድራጎት በማድረግ በተለይ professional የሆኑ ሰዎች ነበር ወንጌል ይዘው የመጡት ወደ ሌላኛውም ዓለም ላይ ይሄዱ የነበሩት በእንዲህ አይነት ሁኔታ ነበር እና ሀገራችን ውስጥ የገቡት በእንደዚህ ነበር እና ትምህርት ይሰጡ ነበር። እንደገና ደግሞ ሕክምና ይሰጡ ነበር እና በዛ ምክንያት ነው አባቴ ሊማር ፈለገና ያው ወደ ትምህርት ቤት ሲሄድ ይሄን ትምህርት የሚገባህ ጌታ ኢየሱስን እንደ ግል አዳኝ አድርገህ ስትቀበል ነው ይሉታል። እና የቤተሰባችን የኦርቶዶክስ ሃይማኖት ተከታይ ነበሩ ማለት ያ ቤተሰብ ማለት ያው የድሮ አይነት ባህል የባህል አምልኮ ጨሌ ምናምን ነገር እንዳለ ሲናገሩ ሰማለሁ። እንግዲህ ከነሱ እንደሰማሁት እና አባቴ ቀስ ብሎ ወደ ጌታ ትምህርቱን ስለፈለገው ጌታን ይቀበላል። በድብቅ ነው የተቀበለው። የአባቴ አባት በጣም ኃይለኛ እንደሆነ ይናገራል። እና አባቴና ይሄንን ቢሰማ እንኳን ይሄንን በባህሪ በጣም ኃይለኛ ነው። ይሄን እንኳን ሰምት ይሄን መስማት አይደለም በሌላም ጉዳይ አንዳንዴ ስቶኛል፣ በጦር ሁሉ ስቶኛል ይላል። የሰው እርሻ ውስጥ ከብቶች ሲጠብቅ እንትን አድርጎ ከብት በልቶ የሰው እህል ሲል እሰማለሁ። እና ከዚያ ያንን ተቀበልኩ አለ። ያንን እያልኩ የእረኝነት ሆኜ ያንን እያጠናሁ ፊደሎቹን እያጠናሁ እያለ አባቴ መጣ አለ። ድንገት አላየሁትም፣ ከጀርባዬ ነው፣ እኔ እናገራለሁ አለ። ከዛ በኋላ ስሜን ጠራኝ። ሲጠራኝ በቃ እንደው በጣም ደነገጥኩ። በቃ ምድር ተሰንጥቃ ብትገባ ብትውጠኝ ብዬ ነው ያልኩት ነው የሚለውና በጣም ስለሚፈራው ይሄንን ድገመው እስኪ ያልከውን ነገር ድገመዋል። ለካ ከአንድ ቀን ይሁን ከሁለት ቀን በፊት ተኝቶ በህልሙ ከላይ የሆነ ብርሃን ቀጥታ ወደ መኝታው ክፍል ይገባል። ከዛ በኋላ በጣም ፈርቶ እንትን እየሆነ እያለ አያቴ ማለት ነው ልጅህን ስማው የሚል ድምፅ ይነግረውና ይህንን ተቀብሎ ለካ በውስጡ አድርጎ ነው ይህንን የሰማውና እንዴት አወክ ይህንን ፊደል ሲለው ያው መዋሸት ስለማይቻል ሄጄ ነገርኩታል ማለት እዛ ሄጄ ነው አልኩኝ ማለት በኋላ እኔንም ውሰደኝ አለ። ወሰድኩትና ጌታን ተቀበለ። በዚህ ሁኔታ ነው እንግዲህ ከአያቶቻችን ጀምሮ አያቴ ጀምሮ ወደ ጌታ የመጣው። ከዛ አባቴ እኔም ያው እናቴም በጌታ ነበረች። በክርስቲያን ቤተሰብ ውስጥ ነው ያደግኩት ማለት ነው።
ብዙውን ጊዜ አሁን ክርስትናን ከቤተሰብ ተቀብለን ስንመጣ አንዳንድ ጊዜ ክርስትና በራሱ ልማድ ይሆንብናል። ገብቶን ሳይሆን already ከቤተሰቦቻችን የወረስነው አድርገን ነው የምናስበው። እና ያንተስ ህይወት እንዴት ነበር በዛ በልጅነት ወቅት?
እሱ ነው ዋናው። እንግዲህ ክርስትና መቼም በክርስቲያን ቤተሰብ ማደግ ክርስቶስን ለማወቅ እድል ይፈጥራል። ስለ ጌታ ሁልጊዜ ስለሚነገር የተከፈተ ልብና የተሰጠ መንፈስ ካለ እድሉ ክፍት ነው። ግን በጣም የሚገርመው በክርስቲያን ቤት ውስጥ በማደጌ የሚገባውን ትምህርት ያው ወላጆቼ ብዙ ጠንካራ ጠንካራ ስል በመጽሐፍ ቅዱስ እውቀት በጣም እንትን የሆኑ አልነበሩም። በጊዜውም አባቴ ነው የሚያነበው የሚጽፈው፣ እናቴ አታነብም፣ አትጽፍም፣ ትጸልያለች። ትንሽ አይኗ በፊት ታነብ ነበረ። በኋላ አይኔና ማንበብ አቃተኝ ብላ ያው እንግዲህ የዛን ጊዜ ምንም እንትኑም ስላልነበረ አባቴ ነው ትንሽ የሚያነበው እና ያው መጽሐፍ ቅዱስ deep የሚያነብና ለቤተሰብ ከትውልድ ወደ ትውልድ ሸክም ኖሯቸው እንትን የሚሉበት አይደለም። ያው በክርስትና ተጠብቆ ሰው በክርስቲያን ቤተሰብ ካደገ ክርስቲያን እንደሚሆን ተስፋ በማድረግ ነው የሚኖረው። ትልቅ challenge ያለው ሌላው ላይ አይደለም፣ የሌላው ልጆች ላይ ሳይሆን በተለይ የክርስቲያን ልጆች ላይ ትልቅ ነው challenge ያለው። ለምን የአሁኑን ዘመን ትቼ በዛ ጊዜ እንኳን በነበረው እንትን የዓለም ሁኔታ የውጩ atmosphere ራሱ የጠላት ውጊያ እና ከፍተኛ ማለት ሰልፉ እና ለክርስቲያን ልጅ ነው። በእኔ ዙሪያ clearly ስለ ክርስቶስ መዝሙር ወዳለሁ በጊዜው። ከዛ ውጪ ማደጌ እንደውም ስንጸልይ ሁሉ ሕፃን ሆነን እንትን ሆነን ነው የምንጸልየው። ማለት ቤተሰባችን ስለሚጸልዩ ብዙ ጊዜ ቤተሰብ ነው ቃል የሚያካፍለው የሚጸልየው፣ እኛ ተሳታፊ ነን እና ስለ እሱ እመጣበታለሁ በኋላ በተለይ በልጆች ጉዳይ ላይ ያለ ነገር ስላለ እና ምንም እንቀበል ጌታን እንወቀው ወይ የእኛን ነገር ማንም ያውቅ የለም እና ምንም ሳይመስለኝ ነው ያደግኩት። እና በኋላ ስንጎረምስ ዓለም የተለያዩ ጓደኞች በአካባቢያችን ያሉ ነገሮች እንትኖች ተጽዕኖዎች አሉ። ጊዜው ደግሞ እኔ ራሴን ሳውቅ በደርግ ጊዜ ነው ራሴን ያወቅኩት። የእምነት ተጽዕኖ አለ። በዚህ ምክንያት የበለጠ ድፍን እንዲል በክርስቲያናዊ ሕይወት በእኛ ውስጥ ያለ ለውጥ እንዲሆን ትልቅ እድል ፈጥሯል እና እርግጠኛ ነኝ በግላችን ጌታን ካልተቀበልን ብዙ ጊዜ እናገራለን አንዳንድ መድረኮች ላይ በግል ጌታን እስካላወቅን ድረስ ራሳችን ወስነን እስካልተቀበልን ድረስ በክርስቲያን ቤት ውስጥ ማደጋችን ምንም በዚህ በመለወጥ ህይወታችን ላይ ምንም ለውጥ አያመጣም እኛ ካልተለወጥን እና ሳድግም በእንዲህ ነው ያደግኩት። ካደግኩ በኋላ በጣም ምኞት ነበረኝ። ጭፈራ ቤት ሄድ ነበር ተደብቄ እነሱ እንደውም ማታ 4 ሰዓት እነሱ ሲተኙ እኔ ሾልኬ እወጣለሁ። ማታ አምሽቼ ሌሊት 11 ሰዓት ላይ ተመልሼ 11:30 ምናምን መጣና በር ከፍቼ እነሱ አያውቁም፣ ከውጭ ዘግቼ ነው የምሄደው። መልሼ እዘጋለሁ። በቃ እንደ አዲስ ተኛለሁኝ። እኔ ቤት ያደርኩ ነው የሚመስላቸው፣ ማንም የሚያውቅ የለም። እና ዓለማዊ ልምምዶችን በጣም እንደውም ክርስትናን እየጠላሁ መጣሁ። ማለት ዓለምን ይሄን አሪፉን ነገር እንግዲህ ዓለም ብልጭልጭ አይደለችም። ውጫዊ ነገር በጣም አሪፍ መስሎ ስለታየን አሪፉን ነገር እንዳናገኝ የተከላከሉብን መከላከል እንደሆነ በራሴ ሳልኩ ማለት ነው። እውቀት የለም እና በዚያ ሁኔታ ነው የወጣሁት። በተለይ በክርስቲያን ልጆች አስተዳደግ ላይ እኔም አሁን ከዚያ ብዙ ተምሬ በልጆቼ ላይ በጣም ትልቅ እንትን አለኝ። ልጆቼ እንትን ሳደርጋቸው አብረን ነው የምንጸልየው፣ አብረን ቃል እንካፈላለን። ቃል ከተካፈልን በኋላ ምን ተማርክ የሚባል ነገር አለ እኛ እያንዳንዱ ይጠየቃል። ስለዚህ ሁሉም በትኩረት ይሰማል ማለት የእግዚአብሔርን ቃል። አብረን እንጸልያለን። ሁሉም በተራ በቀን 3 ሰው እንጸልይ ይሆናል። ሁሌ ማለዳ ማለዳ እንጸልያለንና ያ at least ያሉበትን እንኳን ደረጃ መረዳታቸውን እንድንከታተል ያደርጋል። ብዙ ጊዜ እኛ ትምህርት ላይ ነው focus የምናደርገው፣ ልጆችን አጥኑ አጥኑ ብቻ ነው እና መንፈሳዊ ነገራቸውን ሳናቅ ያጣሉና አጥኑም እንዳለ ሆኖ መንፈሳዊ ነገር ከሌለባቸው ልጆቹ ከንቱ ይሆናሉ። ለምን ከኛ ሲለዩ በኋላ የሚሆኑት ነገር በጣም ትልቅ ያለ መጥፎ ዓለማዊ ውስጥ ነው የሚገቡት። በተለይ በተለይ በክርስቲያን ቤተሰብ ሸፍነን ሸፍነን እንሄድና ወይ ዩኒቨርሲቲ ወይ የሆነ ቦታ ሲገቡ ቀጥታ የዓለም ከባዱ challenge ላይ ስለሚመጡ ጠንካራ ምግብ በልተው ወይም ውስጣቸው ጠንክሮ በመለወጥ ውስጥ ካይደሉ በቃ የተጋለጡ ናቸው። ግርግም ብለው ነው። እኔ ማውቃቸው አሉ እዚህ የክርስቲያን የፓስተር ልጆች ዩኒቨርሲቲ ገብቶ በ6 ወር እድሜ ውስጥ ከባድ አጫሽና ቃሚ የሆኑ ልጆች እና ደንግጠን ሁሉ እነሱን ለማግኘት ጥረት ያደረግንበት ሁኔታ አለና በተለይ በክርስቲያን ቤተሰብ አስተዳደግ ላይ ትልቅ ትኩረት መሰጠት ያለበት ነው። Church በሳምንት አንድ ቀን ነው ሄደው የሚካፈሉ እነዚህ ሰዎች፣ እነዚህ ህጻናት ቤት ውስጥ ነው ዋናው ስራ። እና ይሄንን እላለሁ። በተለይ በቤተሰብ አስተዳደግ በክርስቲያን ቤተሰብ ውስጥ ያለ ላይ ትልቅ ተጽዕኖ አለ። የጠላት ታላቅ ውጊያ አለ። ያንን ለማሸነፍ እቤት ውስጥ ጊዜ ሰጥተን ልጆቻችንን ሰፊ ጊዜ ከኛ ጋር ስለሚሆኑ church በሳምንት አንድ ቀን ነው። ያ ምንም ለውጥ እንደውም በውስጣቸው ያለውን ነገር የበለጠ እንትን እንዲያደርጉት ካልሆነ በስተቀር ምንም ከሌላቸው ብዙ ለውጥ እንደውም ተጫውተው ምን ብለው የሚመጡበት ነው ብዙ ቦታ። እና ቤተክርስቲያንም ትኩረት ቤተሰብ ላይ በተለይ ቤተሰብ ልጆች ላይ ትኩረት እንዲያደርጉ እላለሁ። ከራሴ ልምድ በማለት ነው።
Okay፣ እንዴት ነው የእግዚአብሔር ፍቅር ልብህን አሸንፎ ሙሉ ለሙሉ ራስህን ለእግዚአብሔር ሰጥተህ በክርስትና ሕይወት ውስጥ እንድትኖር ያደረገ turning point ቷ ምንድን ናት?
ጌታ የተመሰገነ ይሁን። ከድሮም ያው ዓለማዊ ፍላጎቱ ቢኖርም ይሄ በህፃነት የተማርናቸው ነገሮች ውስጤ ላይ አሉና ጌታን አልጠላውም። ጌታን መውደድ ሲባል ከእንትን አቅጣጫ እንጂ detail ሁሉንም ነገር አውቄ መረዳት ሳይሆን መረዳት አልነበረኝም በጊዜው። እግዚአብሔርን ለማክበር የበለጠ ክፋት ላለማድረግ ጥረት አደርጋለሁ። ግን ያው ካለው እንትን አንጻር የሚገጥመን የተለያየ ነገር ስላለ በሱ ምክንያት ይመስለኛል አሁን ልቤ ሄድ ብሎ ነበር እና እኔ አዲስ አበባ መጥቼ ነው እንግዲህ እንደገና renew ህይወቴ እንደገና የታደሰው። ማለት ውሃ ጥምቀት ወሰድኩ። በዚህ ሁኔታ ውስጥ ሆኜ የውሃ ጥምቀት ወሰድኩኝ። ከዚያ በኋላ አዲስ አበባ ስገባ እንደውም ክርስትና የማይኖር ነው የመሰለኝ። ለምን እኔ ወንጂ ነው ተወልጄ ያደግኩት፣ የማይኖር ነው የመሰለኝ። ለምን ዋናው ጋር እንደዚህ አይነት የደርግ ጥላቻ ስለነበረ እዚህ አዲስ አበባ ነው ዋናው። እኛ እንደውም መለስተኛ የተወሰነ ይሆናል ብለን የምናስበው እና ለካ እኛ ጋር ነው ጠንካራ እንጂ እዚህ የተወሰኑ ቸርቾችም አሉ። እነ ጌጃ ቃለ ሕይወት ክፍት ነበሩ። በኋላ ጌጃ ቃለ ሕይወት አንድ ጊዜ መካፈል ጀመር። በኋላ ይሄ በልጅነት የተማርኩት እንትኑ ውስጤ ላይ አለ እና ፍርሃት church ውስጥ ገብቼ ቁጭ ብዬ ከመካፈሌ በፊት ከተወሰነ 3 ነው 4 መደዳ ከፊቴ ላይ አንድ አጋንንት ጮህ። ሲጮህ የዛን ጊዜ ድንጋጤ ወደ እኔ መጣ። ወይኔ እኔ ጭፈራ ቦታ ሄጃለሁ ጉዴ ፈላ ብዬ ደነገጥኩ። ጌታን በቃ እንትን አልኩ። ያ የሚገርመው ለአእምሮዬ ለውስጤ ለመንፈሴ መንቃት ምክንያት ሆነ ያ ሁኔታ ያ situation ማለት ነው። ከዚያ በኋላ ልክ ያ ነገር ከሆነ በኋላ እኔ መፍራት ጀመርኩ። ወይኔ ምናምን የሚል ፍርሃት አነበረብኝ። በኋላ ሌላ ቦታ ሄጄ ለጸሎት እስኪ ምናልባት ይኖርብኝ ይሆን ሁሉ ብዬ ራሴን ለማጣራት የምሞክር የእግዚአብሔር መንፈስ መቼም መሀሪ አይደለ እና በፕሮግራም መሪው ነው መልእክት የመጣልኝ ለእኔና እንዲህ እንዲህ እያልክ የምትፈራ እዚህ ጉባኤ ውስጥ አለህ ብሎ በግልጽ ነው የነገረኝና እግዚአብሔር ትልቅ ዓላማ አለው እና በአንተ ላይ የሚል መልእክት መጣ።
በጣም ተጸጸትኩ። ባለፈው አሳለፉት ሁኔታ በእግዚአብሔር ፊት ወድቄ አንድ ጥያቄ ጠየቁት። ለምን ፈለከኝ? በቃ ምንድነው? በቃ እኔ እኮ ጥዬ ሄጃለሁ፣ የገዛ መንገዴን ሄጃለሁ እና ለምን ፈለከኝ? እኔ መሞት የሚገባኝ የሚል ራሴን በቃ በፊቱ አዋርጄ እንትን አልኩኝ። ለካ ጌታም ይሄን ልብ ነበር የሚፈልገውና ወዲያውኑ የእግዚአብሔር መንፈስ pick up አደረገኝ፣ በደንብ ነካኝ። ከዚያ በኋላ ቃል ገባሁ ለእግዚአብሔር እና ያ ፍቅሩ በኃይል ውስጤ ላይ ሰንጥቆ ገባ። ከዛ በኋላ ለእኔ በቃ የለውጥ መጀመሪያ ያ turning point ልክ ይቺ ይመጣል። በእግዚአብሔር ፊት ጸለይኩ፣ በፍቅሩ ተነካሁ፣ እንደገና ተሐድሶ አረኩ። ያው እንግዲህ ከመጀመሪያ መዝሙሮች ጀምሮ እንደው ኧረ ይህን ኢየሱስ ምን ብዬ ልባርከው፣ ውለታው በዛብኝ ከአእምሮ በላይ፣ አቤት ምሕረቱ ምን ከፍለዋለሁ፣ እኔም ክብር አግኝቼ አገልጋይ ሆኛለሁ፣ ይኸው ይድረስልኝ ዛሬ ምስጋናዬ ዛሬ ማለት ችያለሁ እኔም አባብዬ የሚል እሱ ላይ በተለይ ትክክል ቁጥሮቹ ላይ ይገልጻል። በክርስትና እድሜን ቆጥሬያለሁ፣ በልማደ ሕይወት ተመልሻለሁ፣ ዛሬ ግን ኢየሱስ ነፍሴ ያወቀች አምላኬ ጌታዬ ንጉሴ ያለች ይላል እና በቃ እዛ ጋር ነው turning point ኤ። ጌታ ነካኝ፣ ልክ እዛ ጋር መለወጥ ሆነ። ከዚያ በኋላ በተሰጠ ህይወትና እግዚአብሔርን በሚያከብር ማንነት እንድኖር እግዚአብሔር ሰጠኝ።
ያው ቅድም ስለ ለወላጆች ልጆቻቸውን እንዴት ማሳደግ እንዳለባቸው ነግረህን ነበረ። ለራሳቸው ለልጆችስ አሁን በአሁኑ ሰዓት በእንደዚህ አይነት ህይወት ውስጥ ላሉ ሰዎች ልጆች ምን ትመክራቸዋለህ?
እስቲ እንደገና።
ያው ቅድም ወላጆች ልጆቻቸውን እንዴት ማሳደግ እንዳለባቸው ነግረህን ነበረ፣ ጊዜ በመስጠት ለልጆቻቸው። ልጆችስ አሁን ለምሳሌ በእንደዚህ አይነት ህይወት ውስጥ ከክርስትና ወጣ ብለው ላሉ ልጆች ምን ትመክራቸዋለህ?
Okay፣ ለልጆች በእንደዚህ አይነት ሁኔታ ውስጥ ላሉ ከምንም በላይ ክርስቶስን በሚመስል ህይወት፣ በእውነት ዓለም ብልጭልጭ ነች።
አዎ።
ውጫዊ ነው የሚያምረው እንጂ ውበት ያለው የሚመስለው ውስጧ ላይ ሞት ነው ያለው። ይገርማል። በጣም ሞት ነው ያለው። እኔ ይሄ እግዚአብሔር ቃል በኤፌሶን ላይ ጠቀሳለ ምዕራፍ 5 ላይ አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስ ያበራልሃል ይላል እና በጣም የሚገርም ነው። የመንቃት ያህል ነው። የት ነበርኩ እስክል ድረስ ነው የሆንኩት። ለምን እኔ more experience ሌላ አይነት experience ውስጥ አልገባሁም። እግዚአብሔር ወደ ውስጥ ሳልገባ ነው ከመሀል ያወጣኝ ማለት የተወሰነ ያህል ነው ሂደቴ እንጂ አብዝቼ ብገባ በጣም ለምሳሌ ሱስ ውስጥ የተለያየ አልኮል መጠጥ ውስጥ የተለያየ ነገር ውስጥ ብገባ more የከፋ ማለት ይሆናል። ግን ያም ሆኖ እኔ የማውቃቸው ብዙ የተለወጡ ሰዎች አሉ። የእግዚአብሔር መንፈስ እንዲረዳቸው አብዝተው መጸለይ፣ በእግዚአብሔር ፊት መሆን፣ በሚቻል አቅም ያንን ተራ የሆነ ኑሮ ጥሎ ለመምጣት መወሰን። እግዚአብሔር ሁል ጊዜ የእኛን የተሸነፈ ማንነት ነው የሚፈልገው። ልባችን ከተዘጋጀ እግዚአብሔር ሊረዳን ሁል ጊዜ ዝግጁ ነው። የማንችለው ነገር ውስጥ እንኳን ብንገባ ማለት አሁን ከዚህ እንዴት እናቅቃለሁ እንኳን ብንል እግዚአብሔር የምሕረት አባት ሁል ጊዜ እጆቹን ዘርግቶ ለምን ባለማወቅ የገባንባቸው በማወቅም የሳትናቸውን ነገሮች confess ስናደርግ በቃኝ ስንል አልፈልገውም ይሄንን ስንል ልባችን ሲመለስ እግዚአብሔር መንፈሳችንን ሲያነቃው እግዚአብሔር ሁል ጊዜ ጌታ ኢየሱስ እጁን ዘርግቶ ይጠብቀናል። ያንን እናገኛለን ብዬ አስባለሁ። ዓለም ተራ ነች። ምድራዊ ነገር ሁሉ ተራ ናቸው። በተለይ እድል ገጥሞኝ ከብዙ ዓለማት የመንቀሳቀስ እድል ገጥሞኛል። የተለያዩ ሀገራት ብዙ ክፍተቶችን አይቻለሁ በልጆችና በወላጆች መካከል። ወላጆችን ቅድም እንደተናገርኩ የተለያዩ ነገሮች ተናገር፣ እግዚአብሔር በሚረዳን የምንችለው እናደርግ። በልጆች ጉዳይ ግን እግዚአብሔር በረዳን መጠን ይሄንን ነው የምለው። ማለት ሁል ጊዜ ልባችን ይሄ ውጫዊውን ነገር ይመኛል፣ የታወቀ ነው። በወጣትነት እድሜያችን የምናየው ነገር ሁሉ የሚስብ ነው፣ ብልጭልጭ ነው ውጫዊውን ነገሩን ስንመለከት። ነገር ግን በውስጡ ስንገባ ህይወታችንን የሚጎዳ፣ መንፈሳችንን የሚጎዳ፣ መንፈሳችንን ብቻ ስጋችንንም የሚጎዳ ነገር ነው ያለውና ጥቅም የለውም። እና እግዚአብሔር ህይወታችንን እንዲቀይር ልባችንን ወደ ጌታ ብንመልስ እግዚአብሔር ይረዳናል፣ ጌታ ከኛ ጋር ይሆናል ብዬ እላለሁ። ምናልባት ያልገባችሁም ወደዚህ ውስጥ ሳትገቡ የምትሰሙ ሰዎች ካላችሁ be careful፣ ተጠንቀቁ። ዓለም ከንቱ ነች። ዓለም ውጫዊ ነገሯ ውበት ይመስላት ያላት ይመስላል እንጂ ምሬት ነው ወደ ውስጣቸው የምታስገባው፣ ሞት ነው ወደ ውስጣቸው የምታስገባው። እና የእግዚአብሔር ነገር ያነሰ ይመስላል ወይም ብዙ ላይ ላዩ ሲታይ ለስጋ የማይመች ነው፣ ግን እስከ ፍጻሜው የሚያስኬድ ጥሩ የሆነ ህይወት እንድንኖር የሚያደርገን፣ ስንራመድ ሁል ጊዜ በህይወት ዘመናችን እንድናመሰግን የሚያደርገን ብዙ የታመቁ መልካም ነገሮች አሉና እሱን እያየን እንድንሄድ እላለሁ። ጌታ ይባርካችሁ።
የመዝሙር ጸጋ በውስጥ መፍሰስ የጀመረው መንፈስ ቅዱስን ከተሞላ በኋላ እንደሆነ ሰምቻለሁ። እስቲ መንፈስ ቅዱስን እንዴት እንደተሞላህና የዝማሬ አጀማመርህን እስቲ ንገረን።
ልክ turning point ወደ ከተመለስኩ በኋላ ልክ በቃ ካነቃኝ መንፈሴ ከነቃ በኋላ ደጋግሜ መዝሙር ነው የምዘምረው። አላውቅም፣ መንገድ ላይ ስሄድ ዘምራለሁ። መዝሙር ወዳለሁ በፊትም። ያም መጀመሪያ መዝሙር እንደምወደው ዘፈንም ሰማ ነበር በፊትና ያም ልክ ወደዚህ ስመለስ ልቤ ሲመለስ ቀጥታ መዝሙር ላይ በቃ focus፣ መዝሙር በጣም እዘምራለሁ። ከዚያ እየዘመርኩ ዝም ብዬ በመንገድ ላይ ራሴ መዝሙሮችን ይመጡልኛል፣ ማለት ግጥም ዝም ብሎ እየገጣጠምኩ መዘመር ጀመርኩ ማለት ነው። ከተወሰነ ጊዜ በኋላ የመዘመር እንትኑ ማለት ይሄ የሆነው ልክ ከተቀየ እንትን ካልኩኝ በኋላ የተወሰነ ጊዜ እንዳልኩ አሁን ቅድም እንዳልከው በተለይ ጸሎት መጸለይ አልችልም እኔ በጊዜው። እና እኔ ቤት ውስጥ በጣም ጸሎት ያስረዝማል ማለት አስረዝሞ ሲጸልዩ ከየት አምጥተው ነው ሁሉ እላለሁ። አንዳንዴ እንዴት ተገጣጥሞላቸው ነው። እኔ እግዚአብሔር ሆይ አመሰግንሃለሁ፣ በሰላም ስላልከኝ አመሰግንሃለሁ፣ እንደዚህ በቃ ሁሉም ስላረክልኝ በቃ አራት አምስት አረፍተ ነገር ተናግሬ እያልቅብኝ እነሱ በቃ 30 ደቂቃ ምናምን በቃ ይጸልያሉ። ምን አይነት ምንድን ነው ምናምን እላለሁ። ለካ እኔ መጀመሪያ ጸልይና 3 ደቂቃ በቃ ዝም ብዬ ሶፋ ላይ ተጋድሜ እነሱን ሰማቸዋለሁ ማለት ነው። በኋላ አንድ አብሮኝ የነበረ አሁን ፓስተር ብርሃኑ ቸርነት አሁን ጣሊያን ነው ያለው። እሱ በ family ቤተሰብ ነን እና አንድ ላይ እሱ ቀድሞ መንፈስ ቅዱስ ተሞላ፣ እኔ እንድሞላ ይፈልጋል። ያው አብረንም ትንሽ አዲስ አበባ አካባቢ እሱም ያው የመንፈስ ቅዱስ ሙላት እሱ በክርስቲያን ቤተሰብ ነው ያደገው። ይሄንን ከማግኘቱ በፊት ሁለታችን እንደውም ያው አዲስ አበባም ከመጣሁ በኋላ የሆኑ ነገሮችን እናደርግ ነበርና እሱ መንፈስ ቅዱስ ሲሞላ ለእኔ ፈለገ፣ ለእኔ እንድሞላ በቃ በጣም ጓጓና ይጸልያል። እንደው መንፈስ ቅዱስ ይኸው እየተንቀሳቀሰ ነው እርግባ ያለው ፊት ወይ ጌታ ሆይ እባክህ ለእኔ እንኳን ባይሆን ለእሱ ስትል ብየዋለሁ ጌታ። እና ልክ ያው መቼም እግዚአብሔር ቸር አይደለም እና አንዴ የመንፈስ ቅዱስ ኃይል በላይ ላይ መጣ። ያልጠበቅኩት ከእግር ከራስ ልክ እስከ እግር ጫፍ የሚነዝር የእግዚአብሔር ኃይል አለፈ።
በአንዴ ነው ልሳኑንም እንትኑንም የለቀኩት። ልሳን አላውቅም እዛ በፊት በአንድ ጊዜ ሁሉ የእግዚአብሔር መንፈስ በኃይል ልክ ያ ከሆነ በኋላ የዝማሬው መንፈስ ጸጋ መጣ። መጣ ስል ወዲያውኑ እንትኑ ውስጤ ላይ መንቀሳቀስ ጀመረ። ከዚያ በኋላ እንግዲህ የወጣው በሂደት ማለት ነው።
እስቲ አሁን ወደ ቁጥር 1 ካሴትህ እንምጣና ኢየሱስ ሰላሜ ነው የሚለው መዝሙርህ በብዙ የችግር ጥልቀት ውስጥ በነበርክበት ጊዜ የጻፍከው መዝሙር ነው። ከነበርክበት የችግር ጥልቀት ይልቅ የሚታይክ የኢየሱስ ክርስቶስ ሰላም ነበርና እስቲ በምን ሁኔታ ውስጥ ሆነ እንዴት እንደጻፍከው እንዲሁም በቀጥታ ከህይወት ጋር የተገናኙ መዝሙሮችን እስቲ ንገረን።
እሺ፣ ከዚህ ከእንትኑ በኋላ የተወሰኑ ጊዜያት ከቆየው በኋላ የጌታ መንፈስ በውስጤ እንግዲህ ዝማሬዎችን ማምጣት ጀመረ። የመጀመሪያዎቹ መዝሙሮች ሌሎች ናቸው። አሁን እንዳልኳችሁ ቅድም የጠቀስኩት ቁጥር 1 ላይ የነበረ መዝሙር ነው። ከህይወቴ ጋር የተያያዘ ነው እና በዚህ ይህን ልክ ውስጤ ላይ መንፈሳዊ ነገር መንቀሳቀስ ሲጀምር ስጋዊ ደግሞ ተግዳሮት በህይወቴ መግጠም ጀመረ። በፊትም ለነገሩ ያው ትምህርት ላይ ነበርኩኝ። እዚህም አዲስ አበባ ውስጥ የተወሰነ ነገር ሰራ ነበር። ያው የኮንስትራክሽን ሙያ ነገር ነው ሰው ጋር ሆኜ እንትን ያልኩት። በዚያ ውስጥ እያለሁ እንግዲህ ያልጠበቅኩት ነገር መሆን ጀመረ። ማለት ከቤት መውጣት ነበረብኝ። ካለሁበት ቤት church ማደር ጀመርኩ። ከዚያ በቃ ባዶ የሆነ በእግዚአብሔር ላይ ብቻ ታምኖ የመኖር ህይወት መማር ጀመርኩ፣ መለማመድ ጀመርኩ። ምንም የለም፣ የሚበላ የለም ማለት ገዝቼ የማገኘው ነገር ስራም የለም። Church ነው የምውለው፣ ማደሪያዬ church ነው። እዛ ውስጥ ሆነ እና አንዳንዴ ሰልፍ ይበረታል። የተለያዩ ነገሮች በህይወታችን ይፈራረቃሉ። የምለብሰው ልብስ፣ የምበላው ነገር ያው እግዚአብሔር ጌታ ሲያዘጋጅ ብቻ ሆነ ማለት እግዚአብሔር ያዘጋጃል። ተርቤ ሳልበላ ብዙ የቆየሁበትን ጊዜ አላስታውስም። ግን ውስጤ የነበረው ነገር ከጊዜያዊ ማለት ከውጫዊ ካለው የሚበልጥ ያሸነፈ ነበር። በጣም በህይወቴ የሚገረመው እዛ ላይ እና church ቁጭ ብዬ ጊታር ለመድኩኝ። ከዛ ጊታር እየተጫወትኩ ሳላውቀው ቀኑ ሙሉ ሁሉ ደስ ይለኛል መዝሙር ስዘምር ማለት ነው። እና ውስጤ ላይ እያደገ መዝሙሮች ወይም ሰላሜ እየተጠበቀ የሆነ መዝሙሮች እየዘመርኩ እውላለሁ። እና በተለይ ይሄ መዝሙር በተሰጠኝ ጊዜ የቻሌንጁም እንዳለ ሆኖ ቁጥሩ ነው መጀመሪያ የተሰጠኝ። ባጣ አይጨንቀኝም፣ በእርሱ እጽናናለሁ፣ ብራብ አይገደኝም፣ ክብሩ ሳይ እጠግባለሁ፣ ቢጠማኝም እንኳ ፍጹም እርካታዬ ኢየሱስ ነው ለእኔ የሕይወት ውሃዬ የሚለው ቁጥሩ ፈሰሰ ውስጥ ላይ እና church ውስጥ እዛው ምናምን በላው ይህን ነገር መስክሬያለሁ። በእንትን ላይ እዛው እርዳታ ስንዴ የተራረፈ አይጥ የበሳሳውን ነገር ነበር እና እንትን የምናደርገው ከዛ ነበር አዳር አዳር ያን እንመገባለን። ሌሎችም አሉ ከኔ ጋራ ማደሪያው ምናምን አሁን አሁን ሳስበው በጣም ይገርመኛል። የአገር የተቃጠለ ዘይት ጣውላ ላይ ይቀባል እና ሰም ሳይሆን እንደሱ ነው የሚቀባው እና እዛ ላይ የተንከባለለ ምላስ የምታክል ፍራሽ አለች። እንደዚህ ምንም feeling እንኳ አልነበረኝም እና ውስጥ ያለው ደስታ ያሸንፍ ነበር። በጣም በጣም የሚገርም እስካሁን ድረስ ይሄ life ጌታ የተመሰገነ ይሁን። እኔን በጣም ቀይሮኛል።
በሚገርም ሁኔታ ነክቶ በውስጤ ስላለፈ አለባበሴ፣ አመጋገቤ ላላይ ለዚህ ነው ባጣ አይጨንቀኝም በእርሱ ጽን፣ ብራብ አይገደኝም ክብሩን ሳይ። በቃ ማለት ቢጠማኝም እንኳ ፍጹም እርካታዬ ኢየሱስ ነው በሚስቱ ሕይወት። ከዚያ በኋላ ነው 6 ወር ያህል ቆይቶ ነው ኢየሱስ ሰላሜ ነው ማን ይወስድብኛል፣ ክብርና ከወርቅ ሁሉ ይበልጥብኛል እርካታ ለነፍሴ የሚለው መዝሙር ደግሞ መጣውና በሕይወቴ ትልቅ ስራ ሰርቷል። ከምንም የሚበልጠው እውነትም የክርስቶስ ሰላም ውስጤን ጠብቆ ነበር። ጌታ የተመሰገነ ይሁን።
ውለታ ብዙ ብዙ የሚለውስ እንዲሁም መስቀል ስር የሚለው መዝሙሮችስ በምን ሁኔታ ነው የጻፍካቸው? ውለታ ብዙ ብዙ የሚለው መዝሙርህና እስቲ መስቀል ስር ሸክሜ ልጣለው የሚለው መዝሙርህን በምን ሁኔታ ውስጥ ሆነህ ነው የጻፍካቸው?
ጌታ ይባረክ። ውለታ የክርስቶስ መስቀል ላይ ነው ትኩረቱ። አይታችሁት እንደሆነ እሱ ላይ ነው። በእኔ በህይወት ጉዳይ፣ በእኔ በውጫዊ ጉዳይ ላይ ሳይሆን እኔ እዛ ውስጥ ነው ያለሁት፣ ማለት ችግር ውስጥ ነው ያለው። ግን ከችግሩ በላይ ክርስቶስ ለእኔ የከፈለልኝ ዋጋ በጣም አጉልቶ የሚያሳይ ክፍል ነው። ኢየሱሴ ስለ እኔ ያኔ የቃተትከው ከኃጢአት በሽታ እኔን ለማዳን ነው። በእኔ ፈንታ ሞተህ እኔን ፈወስከኝ። ውለታህን ሳስብ እጅግ ደነቀኝ፣ ተመስገን አልኩኝ እያለ ነው የሚሄደውና ያንን የከባዱን እኔ ተይዤ የነበርኩበትን መጥፎ side ያንን የወጣሁበትን የክርስቶስን መስቀል ነው። በተለይ ሞቱ ላይ ያለው ትልቅ ትልቅ ሸክም፣ ትልቅ ነገር ለእኔ በጣም ትልቅ ትርጉም አለው። እንደው በምዘምረው መዝሙር፣ በሚኖረው ካሴት ሁሉ ላይ መስቀሉን ሳልነካ መውጣት አልችልም እና እሱ ላይ focus ያደረገ ነው። የውለታህ ብዙ ብዙ እና ባለውለታ የሚለው እሱ ላይ ነው እና ያለሁበት እዛ ውስጥ ነው። ግን ያንን ያለፈውን ታሪክ እያሰብኩ ነው ጌታን እያመሰገንኩበት ማለት ነው። አንዳንድ ሰዎች እንደውም እንደው አስቀድመህ አንተ ባለውለታዬ ብለህ እግዚአብሔር ብዙ ነገር ከሁሉ አቅጣጫ ረዳህ ይሉኛል እና ያው እኔ ያልኩት በዛኛው ክርስቶስ ባረገልን በዚህ መስቀሉ ስራ ነው። ሁለተኛው የመስቀል ስር፣ መስቀል ስርም የድሮ መዝሙር ነው። ከድሮዎቹ መዝሙሮች መካከል የተወሰኑትን ነው እንትን ያደረግኩት የጨመርኩበት በኋላ በፊት የነበረ ነው። በዛው ቁጥር 1 በወጣበት አካባቢ የነበረ መዝሙር ነው እና ከራሴም ጋራ ነው ሸክሙ፣ ከራሴም ጋራ ነው። በተለይ የነበርኩበት ሁኔታ በጣም አስቸጋሪ ስለነበር እንዲሁ በስጋም ያለሁበት ሁኔታ ያመኝ ነበር እና በጣም ሰውነቴ በጣም ከመክሳቱ የተነሳ ምግብ ምንም ብዙ ስለማገኝ እስክረሳ ድረስ፣ ምግብ እስክረሳ ድረስ ማለት ምሳ ሰዓት ራት ሰዓት የሚባል ነገር እስክረሳ ሲደክመኝ ነው የማውቀው እና በጣም እንትን ያልኩበት ነበር። እንደገናም በዚህ በውጫዊ ምለብሰውን እስካጣ ድረስ የሆንኩበት ጊዜ ነበርና ሁለቱም ነገር አለው ውስጡ። ለነገሩ ሁለት ትርጉም ነው አሁን ብዬ የምለው የመስቀል ስር ትርጉም። አንዳንዱ ሸክም ያለበት በህይወቱ የተለያየ ሸክም ያለበት ለምን ሊሆን ይችላል፣ በችግር ሊሆን ይችላል፣ በእግዚአብሔር ፊት የሚያቀርበው ነው። ሁለተኛ ለአዲስ ሰውም የሚሆን መንፈሳዊውንም ይሄኛው ያካተተ ነው እና እኔ ግን በዛ በጣም ክብድ ያለኝ በቃ ማለት አንዳንድ ጊዜ ወደፊት ተስፋዬን እንኳን ሳይ ጭልም የሚል አይነት ሁኔታ ማለት ያለሁበት ድፍን ሲል ያው ሲቃ መዝሙር መግለጫ ነው እና ያው ትገልጣለህ ያለህን በውስጥ ያለውን ነገር እኔ እንደዛ ብዬ ነው ማምነው እና የውስጤን ነው የምገልጠው እና እሱ ላይ የነበርኩበትን ሸክም ሲያንገላታኝ ቀንበር ሲከብድብኝ ጨለማው በርትቶ መሄጃው ሲጠፋኝ ቀና ብዬ ሳይህ ስጠራህ ወዳጅ ፈጥነህ ድረስና ስበረው ከላይ ቀንበሩን ከላይ የሚለው ለእኔ ግልጽ ነው እና በጣም በዚህ ሁኔታ ውስጥ ሆኜ ነው እንትን ያልኩት። ያልኩት ትዝታዎቹ እንትን ትንሽ ሊነካኩኝ ሆነ።
ከቁጥር አንድ የመዝሙር አልበምህ ጀምሮ እስከ አሁን ድረስ የመዝሙር ካሴትህን ለቤተ ክርስቲያን በመስጠት ትታወቃለህ። እስቲ ወደ መጀመሪያ ወደ ቁጥር አንድ ካሴትህ ልመልስህና ቁጥር አንድ ካሴትህን ከሰራ በኋላ መዝሙሩን ለቤተ ክርስቲያን እንድትሰጥ ጌታ እንደተናገረ ሰምቼ ነበር እና እስቲ ስለዛ ሁኔታ ንገረን።
ከመጀመሪያ እንዲሁ እያገለገልኩ ያው እንደነገርኩ እግዚአብሔር ፊት መጀመሪያ ላይ ቃል ገብቻለሁ። በሕይወቴ ዘመን ሁሉ ያኔ በእግዚአብሔር ፊት ለምን ወደድከኝ፣ ለምን ፈለግከኝ ባልኩ ጊዜ በቃ እስከ ፍጻሜ ድረስ እግዚአብሔር እስከ ሰጠኝ እድሜ ድረስ ላንተ እኖርልሃለሁ የሚል ቃል እና በማገለግል የተወሰነ ጊዜ ካገለገልኩ በኋላ ማረሳው አሁን ፓስተር ፋሲልን ታውቃቸዋለህ። የክብር ደመና ቤተክርስቲያን መስራችና አገልጋይ ናቸው። በፊት አብረን አምቦ የሚባል ማረሳው አምቦ የሚባል አገልግሎት አገልግሎት እና እኔ የዛን ጊዜ ካሴት እንዲሁ በሀሳብ ደረጃ ውስጥ ይኖር እንጂ ካሴት አላወጣሁም ነበር። ሄድን እና እዛ እያገለገልን ለእኔ ነበረ የዛ ጊዜ በቃ ለእኔ መልስ የሚሆንበት ልክ መጥቶ እኔን ነው በዚህ ዘመን ምናምን እንደዚህ እያለ እየተናገረ እዚሁ ከተቀበልክ በላይ አትጠብቅ የሚል ነበር መልእክት ይናገር የነበርና አንተ ይሄ ጸጋ የቤተ ክርስቲያን ነው፣ ለቤተ ክርስቲያን ነው መስጠት ያለበት፣ እዚሁ ከተቀበልክ የሚል ደጋግሞ 3 ጊዜ ሆነ። ለእኔ confirmation ነበር ማለት ለማስበው ወደፊት ላስበው ላልኩት ነገር ካሴት ባወጣ በቃ ይሄ የጌታ ነው ማለት ነው ወደሚል ልቤ እንዲያቀና አንድ ይሄ ነው ምክንያቱም። ሁለተኛ የተስፋዬ ወንድማችን የፓስተር ተስፋዬ ጋቢሶ ምስክርነትም ያው ህይወትን ሰማ ስለነበረ እኔ በጣም ይሄ ህይወት በጣም ውስጤ ነካው። ከዚያ በኋላ ውሳኔ ወሰንኩ። መዝሙሮችን በጊዜው ምን አቅሙ ስላልነበረ መዝሙሮችን በጻፍኩና ለ church ይዤ ሄድኩኝ። ይህን ካሴት አስቀርጹና ለቤተ ክርስቲያን አገልግሎት እንዲሁም ጌታም ተናግሮኛል ብዬ አልኩኝ። ከዚያ በኋላ ቤተ ክርስቲያን ያው የተለያየ ሀሳብ ሊኖር ይችላል። ምናልባትም እኔ ያን ጊዜ የታወቅኩ ማለት በደንብ እንትን የሆንኩ አገልጋይ አልነበርኩም። ያው choir ላይ ነው የማገለግለው። Choir ላይ keyboard እጫወታለሁ፣ አብሬ እዘምራለሁ። አልፎ አልፎ ነው solo የማገለግለው መንደር ውስጥ ካልሆነ በስተቀር ትልልቅ ጉባኤ ውስጥ አልዘምርም ነበር። ለምን ያው ከ choir ጋር በጣም የተያያዘ አገልግሎት አለኝ። በጣም choir እወዳለሁ። ያደግኩበትም ህይወት የሚተለወጠው እዛ እና በኋላ በቃ ግድ የለም ያው አቅምም የላቸው ነበር church በፊት እና ራስህ ትበልና ራስህ ተጠቀማል። እነሱ ያሉኝ ህግ ለ church እንደማደግ ያውቃሉ፣ ምንም እንደሌለኝ ያውቃሉ፣ ችግር ውስጥ እንዳለ ያውቃሉ እና ሌሎች እየተጠቀሙ አይደለም ወይ በሚል እሳቤ ይመስለኛል እና ግድ የለም አሉ። ከዛ በኋላ እኔ በቃ ገንዘብ ስለሌለኝ ዝም ብዬ መጸለይ ጀመርኩ ማለት ነው። ለአንድ ዓመት ከተጸለየ በኋላ እግዚአብሔር ገንዘቡን አዘጋጀ። ገንዘቡ ካሴቱ ተሰራ። ካሴቱ ተሰርቶ እንዳለቀ እኛ church ፕሮግራም ነበር። ቤት መጥቷል። ቤት አምጥቼዋለሁ እና ወገኖች ተከራይተውልኝ አንድ ቤት ማድረግበት ቤት ነበር እና ካሴቱን አምጥቶ እንደውም አንዳንድ እንትኖች ሰምተውት ነበር፣ አንዳንድ መዝሙር ቤቶች ሰምተውት ነበር። እና እኔ ፕሮግራም ላይ ነኝ። እኛ church አሁን ወደ ጌታ ሄዷል አንድ ወንድም፣ ብዙም አላውቀውም። እንዲሁ አንድ አንድ ጊዜ ተገናኝተናል። እኔ ስዘምር B choir ዘማሪ ነው፣ እሱ ሰባኪ ነው። ሙሉ ወንጌል ወንድም ነው። አሁን ወደ ጌታ ሄዷል። አሁን ቅዳሜ ዕለት ነው፣ ኮንፈረንስ ነው። እኔ ፕሮግራም መራለሁ። መርቼ ከጨረስኩ በኋላ ከዛ B choir ዘመረ። ከዛ ወደ ቃል ተመራ ማለት ነው። ቃል ወንድማችንን ጋበዝኩ። የእኛ church ድሮ ከኋላ ነው የምትቀመጠው፣ ወንበሩ ከኋላ ነው ያለው እና ሰባኪው ከፊት ነው። በኋላ እየሰበከ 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 በስብከት መሀል ወደ እኔ ይዞራል። ይዞርና ምን እንደሆነ አላውቅም ወንድሜ ዮሴፍ ይለኛል እና በእጅ ላይ የኔ ነገር አለ፣ ወደ ቤት ያምጣው። በጣም የሚገርም መጀመሪያ ስለ የሆነ ነገር ስለ ካሴት ተናገር በመሀል አሁን የሚያሰኝ ጊዜ አልነበረም። ለምን እግዚአብሔር የሆነ ምክንያት ስላሰበ ብዬ ነው ያልኩት። በጊዜው አሁን ምንም የሚያስብልበት ሁኔታ ላይ አይደለም ያለው፣ ማለት ስለ ካሴት ጉዳይ የሚነሳበት ቦታ አይደለም። በኋላ ወደ ጸሎት ከመሄዱ በፊት ጸሎቱ ጋር ወንድም ዮሴፍ ምን እንደሆነ አላውቅም፣ እግዚአብሔር ይናገረኛል፣ በእጅህ ያለ የኔ ነገር አለ፣ ወደ ቤት ያምጣ፣ ብዙዎችን እፈውሳለሁ፣ ብዙዎችን አጽናናለሁ፣ ለብዙዎች መመለስ ምክንያት ይሆናል የሚል መልእክት ያለው እንትን ተናገር። ሲናገር እኔ በጣም ከቁጥጥር ውጭ ድሮም ስሜታዊ ነኝ። በጣም በጣም ጮህኩኝ፣ አለቀስኩ። ያለቀስኩት በአንድ ነገር በጣም የሚገርመኝ B choir ኦች ደነገጡ። እኔ ያለሁበትን ሁኔታ ስለሚያውቁ ብዙዎች የ church ሰዎች እሱ ምን አለው እንዴ ደግሞ ምናምን ገባቸው ሀሳቡ። ከዛ ጋር የተገናኘ ነው። እንደውም ጸልይ ብሎ አለኝ። ከመጸለይ በፊት ለጌታ የምናገረው ነገር አለኝ አልኩኝ። ከዛ በኋላ ተነሳሁና በቃ በጣም ልቤ እንትን ሆኗል፣ ተነክቷል። የተነካው በአንድ ነገር እዚህ church ውስጥ ረጅም ጊዜ እንደቆየሁ ታውቃላችሁ። Church ውስጥ እንደማድር ታውቃላችሁ። በብዙ በመከራዬ በችግሬ ጊዜ ያው እግዚአብሔር በሰጠኝ ጸጋ ውስጤ ነፃ ሆኖ ብዙ እንዳሳለፍኩ ታውቃላችሁ። የማልችለውን ነገር ሁሉ ጌታ ሆይ እያልኩ በእግዚአብሔር አቅም እንዳለፍኩ ታውቃላችሁ። እና በዚህ ሁሉ ጊዜ ቀጥታ ከእግዚአብሔር ዘንድ እግዚአብሔር እንዲህ ይልሃል ብሎ ቀጥታ መልእክት መጥቶልኝ አያውቅም። እና እያገለገልኩ አንድ ነገር feel አደርግ ነበር ከችግሩ አንጻር ጌታ ያውቀኛል የሚል ጥያቄ ነበረኝ። ይገርማል። እያገለገልኩ እዚህ ደረጃ ላይ እንኳን ደርሼ ካሴት አውጥቼ ልቤ ጌታ ያውቀኛል እንዴ? ምንም ለእኔ ሲመጣልኝ አላውቅም። ብዙ ሰዎች ግን እየተነገራቸው የእግዚአብሔር ነገር እየመጣላቸው ቃል እየተለቀቀ ከአጠገቤ ዘበኝነት ሁሉ ለመስራት ጌታ ሆይ ዘበኝነት ሁሉ የሆነ ትንሽ ስራ ሁሉ ብያለሁ ጌታ። እና ሌሎች አግኝተው ሲሄዱ እኔ ሄድኩና ያውቀኛል የሚለው ነገር ያስጮኸኝ። ለካ ጌታ ያውቀኛል፣ እዚህ ለካ በጓዳይም ያለውን ያውቃል። ይሄ ሰውዬ ምንም አሁን ከዚህ ወንድም ጋር ምንም አልተነጋገርንም፣ ምንም የሚያውቀው ነገር ነው። ይሄ መልዕክት ሲመጣ በቃ ምን ብዬ ነው የጮኸሁት እና ያስጮኸኝ ሌላው አይደለም፣ ያውቀኛል ለካ ጌታ ባለሁበት በዚህ ሁኔታ ያውቀኛል የሚለው ነው ልቤን የነካው። ከዛ በኋላ እኔ በቃ ቤት ያስቀመጥኩት ካሴትን ነገ አምጥቼ ቤተክርስቲያን እሰጣለሁ አልኩኝ። በማግስቱ ለቤተክርስቲያን አምጥቼ ሰጠው። ከዛ ተጀመረ ማለት ነው። ጌታ የተባረከ ይሁን።
አሜን አሜን። ቤተ ክርስቲያን ዘማሪዎችን ከመርዳት አንጻር ምን ማድረግ አለባት ብለህ ታስባለህ? ዘማሪዎችስ እንዳው በካሴት ብቻ እንትን ከሚሉ ስራስ እየሰሩ ቢያገለግሉስ?
አዎ እሱ ትልቁ ነገር ነው። እኔ ጌታ በረዳኝ መጠን እስካሁን ድረስ በኢትዮጵያ ቃለ ሕይወት ቤተክርስቲያን እየሰራ ነው የማገለግለው። ማለት ያው በ full time አሁን ወደ full time ያለው እንጂ በፊት በልማት ውስጥ ነበር የምሰራው። እንደውም የአንድ ፕሮጀክት ነው መራ የነበረው፣ የ construction ነው፣ ፕሮግራም ነበር። በናዝሬት ላይ ትልቅ ፕሮጀክት ነበረን። አዲስ አበባ ውስጥ ደግሞ ይሄ ከዩኒሴፍ ጋራ ባለ አንድ ፕሮጀክት ሰራ ነበር። የ communal latrine washing bath እና ሻወር ቤቶችን እንገነባለን። የልብስ ማጠቢያ ገንዳ፣ ሽንት ቤቶች፣ የሻወር ቤት በተለይ ለጎዳና ተዳዳሪዎች ከዩኒሴፍ ጋር ሆነን ከመንግስት ጋር ያ ፕሮጀክት እንዲሰራ የተቃሪዎች መሰራው ነበር። ያው በጊዜው ማለት ይሄ ቁጥር 1፣ 2፣ ቁጥር 3 ሁሉ ሲወጣ እዛ ነበርኩ ማለት ልክ ቁጥር 1 ከመውጣቱ በፊት ነው፣ ልክ መውጣቱ አካባቢ ነው የገባሁት። እዛ ቃለ ሕይወት መስራት ማለት ነው። ያው እግዚአብሔር መልካም ነው። ከእንትን አንጻር እኔ ቤተክርስቲያን በተለይ አሁን በዚህ በመዝሙር መስጠት ዙሪያ በእርግጥ ሁሉ ሰው እንደተረዳው ነው የሚያደርገው። እኔ ውስን አድርጌ ያንን ነገር ያደረግኩት ጊዜው ለእኔ በጣም ገንዘብ የሚያስፈልገኝ ብዙ ብዙ ጉድለት የነበረኝ ጊዜ ነው። እኔ ቤተክርስቲያንን blame አላደርግም። ቤተክርስቲያን በምትረዳው መረዳቱ ባላቸው ማለት ሰዎች ሲኖራቸው የበለጠ ከእናንተ ጋር ግንኙነት ያደርጋል። አሁን የእኛ ጊዜና የአሁኑ generation የተለያየ ነው። በእኛ ጊዜ የነበረው ብዙ አሁን እንደዚህ ወጣ ማለት አልችልም። ይሄ አሁን ሄደህ ካሴት ማስቀረጽ ምናምን አሁን በጣም ቀላል በብዙ አቅጣጫ ከቤተክርስቲያንም ብዙ ግንኙነት ባይኖርህ ጥሩ ነገር እንትን ካለህ ጥሩ ድምፅ ካለህ መውጣት ይችላል። አሁን ማንም ሰው እንትን ማድረግ ይችላል። ያኔ ግን ለመዘመር እንኳን ሄደህ የምትዘምረው ቸርቾች ናቸው። ቸርቾች ግንኙነት ከቸርቾች ጋር ያላቸው ግንኙነት ጥብቅ ነበር። ለማደግ ብዙ በልተህ ብዙ አውቀህ ብዙ ጠንክረህ almost እኔ ካሴቱ እስከሚወጣ ድረስ የ6 እና የ7 ዓመት ከ83 እስከ 90 መጨረሻ ነው እንግዲህ ካሴቱ የወጣው። ያን ያህል ጊዜ church ውስጥ እያገለገልኩ ነበር፣ በ solo በህብረት። እና ያ ከ church ጋር ያለ ግንኙነትን በተለይ እንድታድግ ትልቅ እድል ይሰጣል። አሁን ብዙ ብዙ አሁን ከ choir ጋር ጥሩ ያደግኩበት ነው የምለው መንፈሳዊ ነገር ብቻ ሳይሆን በእግዚአብሔር ቃል እውቀት፣ በመዝሙር ጸጋ ላይ፣ በመዝሙር ስጦታ ላይ፣ በሚመጣው በመዝሙር ነገር ላይ በእግዚአብሔር የተደገፈ ማንነት እንዲኖረኝ ከእግዚአብሔር ዘንድ የመቀበል አቅሜ እንዲያድግ ትልቅ ነገር አስተዋጽኦ ነው። እማር ነበር፣ ብዙ ነገር አገኝ ነበር ከ choir። መጸለይ፣ እግዚአብሔርን ቃል ማጥናት፣ ጊዜ ሰፊ ጊዜ መውሰድ ከዛን ጊዜ የተማርኩት በጣም ትልቅ ነገር አለው። እና ያ የቤተ ክርስቲያን ከቤተ ክርስቲያን ጋር ስናገናኘው በተለይ ለመሰጠታችን ቤተ ክርስቲያን ትልቅ አስተዋጽኦ አላት። ዘማሪውን ከመዝሙሩ ይልቅ ዘማሪውን ነው በደንብ መመገብ እና ማቅናት ያለበት። አሁን በዚህ ዘመን ጥሩ ነገር እንዳለ ሁሉ የምንሰማቸው ክፉ ነገሮች፣ ጥሩ ያልሆኑ ነገሮች አሉ። ለዛ ምክንያት ነው ከቤተ ክርስቲያን ጋር ያለን ግንኙነት፣ የዘማሪው ግንኙነት ህብረት ቤተ ክርስቲያን open ሆና መቅረብ፣ ጥበባዊ በሆነ ሁኔታ ልጆቿን የመያዝ አቅሙ ከፍ ማለት አለበት። Even አንዳንድ ጊዜ አሁን የቤት ኪራይ የሚያጡ ዘማሪዎች ሁሉ አሉ፣ በችግር ውስጥ የሚያልፉ አሉ። እነሱን መንፈሳዊ ነገራቸውንም እየደገፉ ስጋዊ ነገራቸውም ላይ ማድረግ የሚገባቸውን ነገር ወይም የሚገባትን ነገር እያደረገ ቀላል መያዝ የሚቻልበት ሁኔታ ቢሆን ምናልባት አሁን የምንሰማቸው ነገሮች ጎልቶ ባልወጡ ነበር ብዬ ያለው አንዳንድ ጊዜ ከእንትን አንጻር ላይ አሉ በቤተክርስቲያን አቅጣጫ እና በተለይ ቤተክርስቲያን ይሄን ለምን እኔ ራሴ ካለፍኩት ቤተክርስቲያን አንዳንድ ጊዜ ቅጣት ላይ focus ታደርጋለች እንጂ ልጆችን የት ነው ያለው፣ የት ነው የሚወጣው፣ የት ነው የሚገባው፣ እንዴት ነው አኗኗሩ የሚል የሚከታተል፣ አይዞህ የሚል ከጎን የሚቆም። እኔ አሁን ማስታውሰው ጊዜ አለ። በጣም ከባድ ጊዜ ውስጥ እያለሁ choir ላይ በነበረ ችግር choir ኡ እንዲታገድ ተደረገና choir ኡ ሲታገድ እኔ መሪ ነበርኩና ትንሽ ከትንሽ ጋር ተነጋገርኩ እና እነሱ ቀጥታ መጥተው ታግዳችኋል፣ በመጀመሪያ ኮሚቴው ምን ሰርቷል ተብላችሁ እንኳን ጠይቁ ነው የሚል ጥያቄ ሁሉ እና እናንተ አሁን በቃ ለማገድ ብቻ እንትን ለማለት ብቻ ሰው ህይወት ላይ ብዬ አዘንኩ። እስቲ ስለ እኔ እዚህ church ውስጥ እያደርኩ ነው፣ እንዴት ነው የምትኖረው? ገንዘብ ስጡኝ ሳይሆን እንደው እጸልይልሃለሁ አይዞህ ያለኝ ወንጌላዊ ያለ በመካከላቸው ብዬ challenge አድርጌያቸዋለሁ። አንድ ጊዜ ለምን ማንም ሰው መጥቶ አይዞህ ያለኝ ሰው ጌታ ሲረዳ ካልሆነ በስተቀር ለአንዳንድ ጊዜ እግዚአብሔር ቃል በተለያየ መንገድ ይመጣል እና አይዞህ የሚል አጠገብ የሚሆን ቢኖር ትበረታለህ በጨመረ ሁኔታ። በእርግጥ ጌታ ነው መደገፊያችን፣ እግዚአብሔር ነው የሚረዳን። አንዳንድ ጊዜ ሰዎች እንደው ምንም ሳላደርግለት አይዞህ እንዴት እለዋለሁ ሊሉም ይችላሉ። ያ ሳይሆን እንደው ከጎንህ አለን እንጸልይልሃለን የሚለው ነገር ራሱ ሰውን ልቡን ያበረታል እና በተለይ ካሴት በመስጠት ቅድም ስለነካካ ነው ወደዛ ስላስገባል ቤተክርስቲያን ዘማሪዎች ብዙ ዘማሪዎች ስራ አይሰሩም። የማይሰሩበት ምክንያት full time ጊዜያቸውን ስለሚሰጡ ነው። ያ ደግሞ በተለይ ከገንዘብ ሳያውቁ ኑሯቸውን በካሴት ላይ እንዲመሰርቱ ያደርጋቸው። ከእግዚአብሔር ይልቅ በሚያገኙት መንገድ ሄዶ በሚያገኙት ትራንስፖርት እንዲያረጉ ያደርጓቸው። አንዱ ምክንያት ይሄ በተለይ ይሄ ብቻ ስራ እየሰሩ የረጅም ጊዜ ነው ስራ የነበረው፣ አነስተኛም ቢሆን challenge ም ቢኖርበት እየሰራሁ ነው ያገለግለው። ያ ከብዙ ነገር ጠብቆኛል። አንደኛ አልባሌ ቦታ እንዳልሄድ ያደርጋል። በጥንቃቄ እግዚአብሔር ነገር እንዳስብ አድርጎኛል። ሁሉ ነገር ከእግዚአብሔር ዘንድ እንደሚሆን እንዳምን አድርጎኛል። ውስጥ የበላሁት ተጨማሪ ነገር ስላለ ይሄ ከሌላው አቅጣጫ ይመልሳል ብዬ አስባለሁ። በተለይ ከመሰጠት አቅጣጫ ለእግዚአብሔር እንደሚገባ ከመኖር አቅጣጫ አሁን ከምንሰማቸው አንዳንድ ክርክሮች፣ አንዳንድ የማይገቡ በገንዘብ ጉዳይ ላይ ከገንዘብ ጋር እየተነካኩ የሚነካኩ የምንሰማቸው ጥሩ ያልሆኑ ነገሮች አይከሰቱም ነበር ብዬ አስባለሁ እና ዘማሪ መስራት አለበት ቢችል፣ ካልሆነ ግን church ከ church ጋር አንድ ላይ ሆኖ full time ሆኖ ጊዜውን እየሰጠ ለቤተ ክርስቲያን ከቤተ ክርስቲያን ጋር ተያይዞ ማገልገል አለበት። እኔ አሁን ጥሩ ምሳሌ የሚሆነዋል ወንድማችን እንዳለው ጊዮርጊስ አሁን ከ church ጋር ጥሩ አድርጎ ይሰራል። በውጭ ሀገር ዳንኤል አምደ ሚካኤል፣ ዘማሪ ዳንኤል አምደ ሚካኤል ጥሩ ከ church ጋር ሲሰራ አሁን ሄጄ እዛም ሳገኘው እና እንዲህ አብሮ መስራት full time እንትን ሆኖ በ church ውስጥም church ኦች ጥሩ እንትን ቢያደርጓቸው ጥሩ ነው እላለሁ። እንዳላበዛ።
በአንድ ወቅት ሊባኖን ባልተረጋጋችበት ወቅት እዛ ሄደህ አገልግለሃል። እንደውም አንተ በሄድክበት ጊዜ ብዙ የተኩሱ ድምፅ ይሰማ ነበር እና እንዴት ነበር በዛ በአስቸጋሪ ወቅት የነበረው የአገልግሎት ሁኔታ?
Okay፣ ሊባኖስ ሁለት ጊዜ ነው የሄድኩት። የ March last year March እና የአሁኑ በአመቱ ነው March የሄድኩት እና የመጀመሪያው ያው እንደምታውቁት ሊባኖስ አጠገቡ ሶሪያ ያው ያለው እንትን አጠገቡ ነው ያለው እና ሁለተኛ የውስጥም አንዳንድ ችግሮች አሉ እና ራሱ የተረጋጋ አይደለም በእንትን አቅጣጫ እና security በጣም የሚያሰጋ ነው እና መጀመሪያ የሄድኩኝ ሲሄድ እንጂ በጣም የሊባኖስ ወገኖችን በጣም ላመሰግን እወዳለሁ። በጣም የሚገርሙ ናቸው በእውነት። ደስ ያለኝ ነገር እህቶች ይበዛሉ ሳይሆን እንደው almost 90 ምናምን percent ኡ እህቶች ናቸው። ምናልባት ወንዶች ጥቂት ታገኙት። የሚገርመው ቁርጥ ያሉ በቃ ለእግዚአብሔር የተሰጡ ወገኖች አሉበት። በእውነት ስለነሱ ኮርቼ እናገራለሁ። እግዚአብሔር ስሙ የተመሰገነ ይሁን። መጀመሪያ ስገባ አረብ ሀገራትን የተወሰኑ ሀገራት ሄጃለሁ። ኩዌት ሄጃለሁ። ምንድን ነው ዱባይ ሄጃለሁ። እነሱ አሁን በጣም ዘመናዊ፣ ዱባይ ዘመናዊ ሀገር ከተማ ነች። ኩዌትም በጣም ጥሩ ከተማ ነች። አሁን በተለይ ትልቅ እንትኖች እየተሰሩባት ነው። የዚህ ግን በጣም የሚገርመው እኔ ከተማ ውስጥ ስገባ ሲቀበሉኝ ለመጀመሪያ ጊዜ አበባ ይዞ የተቀበሉኝ ለአገልግሎት ኤርፖርት ላይ እኔ እነሱን ያየሁት፣ ጌታ ይባርካቸው። እና ገባን፣ ከተማ ውስጥ ገባን። ሳይ የፈራረሰ ከተማ ነው እና ብዙ ነገሩ ፍርስርስስ ያለ ነው እና ገረመኝ። የጦርነት አውድማ የሆነች ሀገር ነች እንደ እያልኩ ነበር የገባሁት። በኋላ ገብተን ቁጭ ባልንበት ራት ማለት ቤት ገባን። እኛ ለካ ድንበር ላይ ነው ያለነው። የ straight መስመር አለ። ከዚህ በማለት መለስ ሙስሊሙ ነው፣ ይሄኛው ክርስቲያን ነው። የሁለቱ መለያ ላይ ነው እና ጥበቃዎች በጣም አሉ እዛ በጥር አንደኛው አንደኛው ጋር ዘሎ መጥቶ ድንገት ነው ተኩሱ የሚከፍቱት እና እዛ ቁጭ ብለን የአንዱ ተኩስ ለቀቁት። በጣም ተኩስ በኋላ ምንድን ነው ወገኖች ስላቸው፣ አይ አንተ ስለገባ ርችት ነው እንትን እያደረጉ ነው፣ celebrate እያደረጉ ነው ብሎ ቀለዱብኝና እኛ ለምደነዋል አሉ። በእርግጥ ተኩስ የተለመደ ነው እዛ ሀገር ለሁሉ ለምንም ለምንም ያደርጋል እና እዛ ያሉ ክርስቲያኖችን ግን በጣም አደንኩ። ከእርሱ ይልቅ የአሁኑ ጉዟችን የሁለተኛው ጉዟችን ተኩስ አልሰማንም። ግን ያለው ሁኔታ ትንሽ አሁን ይሄ የሶሪያም ነገር ወደ አይሲስ ስለተዘዋወረ ስለከበደ ሰዎች እንደው አሁን ባትሄዱ የሚልም ሀሳብ ነበራቸው እና እኛ እንግዲህ ከጌታ ሰምተናል መሄዳችን ነው። እንግዲህ በዚያም መሄድ ካለብን ያው እንሄዳለን፣ ከወንጌል ውጪ እኛ ህይወት የለንም ብለን ከኔ ጋር አብረን የሚያገለግለው ነቢይ ከበደ ከኔ ጋር ነበር። አብረን ሄደን አገለገልን። በጣም ጥሩ ጊዜ ጌታ ሰጠን። በጣም ደስ ያለኝ 35 ሰዎች ናቸው ወደ ጌታ የመጡት። አጫሽ ይገርማል። ቃሚዎች የነበሩ የሺሻ የሚወስዱ የነበሩ ናቸው ወደ ጌታ የመጡት እና ባልሆነ ህይወት ውስጥ ሁሉ የሚመላለሱ ያው እህቶች ናቸው ወደ ጌታ የመጡት ከአጋንንት እየተፈቱና እግዚአብሔር ትልቅ ምርኮ ነው። በጣም ብዙ ከመናፍስት ነፃ ይወጡ ነበር። እግዚአብሔር ትልቅ ነገር እያደረግ ነበር። ባለፈውም በአሁኑ ትልቅ ነገር አድርጓል። ይሄ ነው እንግዲህ የሊባኖስ ጉዞ።
ያው በኢትዮጵያም በአፍሪካም በ Middle East ም በ Europe ም በ North ም አሜሪካም እየሄድክ ታገለግላለህ እና ብዙ የአገልግሎት ልምድ አለ። እንዳው ይህን ሁሉ ስታገለግል በተለያዩ የዓለም ክፍሎች ሄደህ እንዳው ያጋጠመህ የአገልግሎት ገጠመኞች ካሉ ብትነግረን።
ምን አይነት ገጠመኝ?
እንዳው ያሳቀክ የገረመክ ነገር ካለ።
መቼም የተለያዩ እንትኖች አሉና እግዚአብሔር ይመስገን አንዱ በጎ ጊዜ እግዚአብሔር የማመሰግንበት በየትም ስፍራ ለእግዚአብሔር የሰጡ ሰዎች መኖራቸው በጣም ይገርመኛል። አሁን በተለያየ ሀገር ስንሄድ አሉ ሰዎች አሉት ጌታ ልቤን ብድግ ያደርገዋል። በቃ ልቤን በቃ ያነሳዋል። በተለይ በጣም የሚያደርጉ ነገሮች አሉና የተሰጡ ሰዎችን አይቻለሁ። በዚህ እግዚአብሔርን በጣም አመሰግናለሁ። ሌላው መበተናችንን ሳስበው ብዙ የተነገረ የተስፋ ቃል አለ። ምናልባት እውነት እኛን የበተነን ለዓለም በመጨረሻው ዘመን ኢትዮጵያ ወንጌልን ከኢትዮጵያ ወንጌል እንደሚወጣ ሁሉ ብዙዎች ሲናገሩ ሰማለሁ። እና ምናልባት እናንተም ሰምታችኋልና አንዱ ያ ይሆን እላለሁኝ። ብዙ ጊዜ በተለይ እኛ እንኳን ባንችል የተለያየ ሀገር አሁን ሲሄድ የሚገጥመኝ አበሻው ከአበሻው ጋር አበሻው ብቻ ነው እንትን የሚያደርገው፣ ግን ልጆቻችን በቋንቋቸው ነው የሚያድጉት፣ በምናቸው ነው የሚያድጉት፣ በእነሱ system ነው የሚያድጉት። እና እንዲሁ እኛ ልጆቻችን ላይ invest ብናደርግ ያ ይሁን ተስፋችን ብዬ እላለሁ። ለምን የነገውን ተስፋ ሳስብ የተናገረው የእግዚአብሔር ቃል ልጆቻችንን እኮ እኛ በደንብ equip ብናደርግ በየአገሩ በሁሉም ባህልና ቋንቋ የሚያድጉ ልጆች አሉ። ስለዚህ እነዚህ ልጆች ለወንጌል ወጥተው ወንጌልን የሚናገሩ እነዚህ ይሆናሉ የሚል እምነት አለኝ። ለምን እንግዲህ እግዚአብሔር ሲበትነን ዓላማ አለው ብዬ ስለማስብ እንደው እነዚህ ነገሮች ልናገር ቀድሜ እና የሚገጥ ገጠመኞች የተለያዩ ገጠመኞች አሉ። ምን ብዬ እንደምናገር አላውቅም። አንድ ጊዜ ነው በጣም አስቂኝ ገጠመኝ አስቂኝ ልበለው እንጂ እና church ውስጥ ለካ እኔ ፕሮግራም መሪው ፕሮግራም መርቶ ዘማሪ የ worship leader የሚቆም መስሎኛል እና እኔ እዛ ከደረስኩ በኋላ ሽንት ቤት ሄድኩኝ እና ሽንት ቤት ገብቻለሁ። ሽንት ቤቱ ውስጥ እንደገባሁ ድምፁ የእንትኑ ስለሚሰማ ልጁ አድርሶኝ ተመልሶ ሄደ። በኋላ ስዘጋው ለካ በውስጥ በኩል እጀታ የለውም። በኋላ እኔ ሽንት ቤት ተጠቅሜ ማን ይክፈትልኝ? ፕሮግራም መሪው እዛ ቆመና ዘማሪ ወንድማችን ዮሴፍ በቀለ እና ያገለግለናል ይላል። እኔ ሽንት ቤት ውስጥ ቁጭ ብያለሁ። ማን ባንኳኳ ቢጮህ speaker ኡ የነዛ ስለሚሰማ በፍጹም እና ደንግጠው እዛ እንዴ ወንድም ዮሴፍ የት ሄዷል እስካሁን ቆየ ምናምን ይላል። ማን ይስማ? በኋላ ጸጥ ባሉ መሀል ጮኬ ሄራ ምናምን ስለበቱ በኋላ መጥተው ከፈቱ እና መድረክ ላይ ቆሜ እናንተ እዚህ ትጠሩኛላችሁ እኔ ሽንት ቤት ስል ይሄን ገጠመኝ አልረሳውም።
በአሁኑ ጊዜ ብዙ ወጣት ዘማሪያን አሁን እየተነሱ ነው እና አንተ ካለህ የአገልግሎት ልምድ ለነዚህ አሁን እየተነሱ ላሉ ዘማሪዎች ምን ትመክራቸዋለህ?
ጌታ የተባረከ ይሁን። እግዚአብሔር ብዙ እድል ሰጥቶናል። በእውነት በጣም ስለተሰጡን በዘማሪያን በጣም ጌታን አመሰግናለሁ። በመጀመሪያ ደረጃ የእግዚአብሔርን በረከት የምናውቀው ተተኪ አገልጋዮች በመነሳታቸው የማይቋረጥ ትውልድ መኖሩ በራሱ ይሄ blessing ነው። መጥፎ ነገር የሚነሳ ሲጠፋ እና ሲነሳ ግን ያው እኛ ታላላቆች ሌሎች ቤተክርስቲያናትን ማለት ያለብን ወይም ከነሱ ጋር መመካከር ያለብን ነገር እንዳለ አስባለሁ። እኔ እንደው ለአዲስ ዘማሪዎች የምለው በሚቻል መጠን በተለይ እግዚአብሔርን ከማወቅ አንጻር ከአገልግሎት በፊት ጌታን ማወቅ ይቀድማል። ጥሩ ነው። መዝሙር ደስ ይላል። ስትዘምሩት ስሜታችሁ ከስሜታችሁ ጋር የተነካካ ነው። ከሌላው ሙዚቃ ደስ ይላል እና መዝሙርን ለየት የሚያደርገው ለእግዚአብሔር ብቻ ዘመሩ። ለእግዚአብሔር ስንዘምር ደግሞ እግዚአብሔር የሚወደውን ነገር ለመዘመር ስለ እግዚአብሔር ያለን እውቀት እያደገ ሲመጣ ሲያድግ ወይም ስናውቀው ስንረዳው የበለጠ የጣፈጠና ጥሩ ይሆናል። ማለት እግዚአብሔርን ማወቅ ሕጉን ከመከተል ፈቃዱን ከማድረግ ጋር የተያያዘ ስለሆነ ያንን የምናውቀው በእግዚአብሔር ቃል ከእግዚአብሔር ጋር በሚኖረን የጸሎት ህብረት ጊዜ በመስጠት ነው። በተለይ እግዚአብሔርን ቃል ባወቅን ቁጥር ሕይወታችን መስመር እየያዘ ይመጣል። የቃሉ እውቀት በጣም ያስፈልጋል። ሁለተኛ የጸሎት ሕይወት። እኔ ወደ 24 ዓመት የሆነኝ ነው እንግዲህ በአገልግሎት 24 ዓመት ይመስለኛል። በ24 ዓመት ውስጥ ያለመድኩት ነገር ሁል ጊዜ በቆምኩ ቁጥር ያለመድኩት የእግዚአብሔርን presence ነው። ሁል ጊዜ የማይለመድ ሁል ጊዜ ማለት ትላንት ስላወቅነው መዝሙሮች ስላሉ አይደለም። ሁል ጊዜ መድረክ ላይ ስቆም እንደ አዲስ ሰው እየፈራሁ ነው በእግዚአብሔር ፊት ማገለግለው። ለምን ለማረገው ነገር ሁሉ ተጠያቂ ሆናለሁ። ወይም በእግዚአብሔር ፊት ግልጽ የሆነ እኔ ለሰዎች የማረገው ነገር የለም። እግዚአብሔርን ሳመሰግን ይህንን ነገር እንዲቀበለኝ የምፈልገው ጌታ ነው አይደል? የሚቀበለው እሱ ነው። እሱ እንዲቀበል ከሆነ እሱ የሚወደውና የሚጠላውን ሕይወት በእኔ ሕይወት ውስጥ እንዳያይ ራሴን ሁሉ ጊዜ እያማጠንኩ መኖር እፈልጋለሁ። ይሄ ደግሞ የሚሆነው ከእግዚአብሔር ጋር ያለን ግንኙነት፣ ጸሎት፣ በእግዚአብሔር ፊት ተንበርክከን የምንወስደው ጊዜ፣ ለቃሉ ያለን ቦታ እንጂ ድምፅ ስላለን ወይም የሆነ መዝሙሩን ስለምንወደው የምንዘምረው ነገር በቃ በሚቻል መጠን በዚህ ውስጥ የተቃኘ ቢሆን አይደለም። ምንም ስሜታችንን አሙቀን እንሄዳለን እንጂ በእግዚአብሔር ፊት የከበረ መስዋዕት አይሆንም። በተለይ ብዙ ጊዜ የምናገረው ክፍል አለ። ሮሜ ምዕራፍ 12 ቁጥር 1 እና 2 ብዙ ጊዜ እናገረዋለሁ ይሄንን ክፍል በተለይ ከመስዋዕት ጋር ከአገልግሎት ጋር any አገልግሎት ማለት ነው። ማንኛውም የምንሰጠው መዝሙር ብቻ ሳይሆን ሌሎችንም አገልግሎት ስንሰጥ በእንዴት አይነት ሁኔታ መስጠት እንዳለብን ጳውሎስ በደንብ አድርጎ ይናገራል። እና እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። በጣም የሚገርም የሮሜ ጸሐፊ ጳውሎስ በ11ዱ ምዕራፍ ብዙ ነገሮች ላይ በተለይ በደህንነታችን ላይ በተሰጠን በተከፈለልን ዋጋ ላይ እግዚአብሔር ከየት እንዳነሳን እግዚአብሔር ምን ያህል ትልቅ የሆነ በክርስቶስ ኢየሱስ በኩል ያደረገልንን ትልቅ ስራ ከገለጠ በኋላ እንግዲህ ብሎ እንደ መደምደሚያ ወንድሞቹን በቃ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ አገልግሎት በእግዚአብሔር ፊት አገልግሉ። ያ አገልግሎታችሁ ነው። ያ መስዋዕታችሁ ነው። እግዚአብሔርን ደስ የሚያሰኘው ሕይወታችሁ ነው እያለ የሚገልጽበትን ክፍል ነው የምናገኘውና የምመክረው በቃ ጌታን ደስ ያሰኘዋል ወይ? አለዛ ከንቱ ነው፣ ምንም ጥቅም የለውም። ወይ እኛም ሰዎችም ሞቅ ብሎ በቤቱ በተለያየ ነገር በዜማው እንትን ብለን መውጣት የለብን። በእውነት እግዚአብሔርን የልቡን ደስታ የውስጡ ደስታ እርፍ የሚያደርግ እግዚአብሔርን ደስ የሚያሰኝ ይሆን ዘንድ በቃ ለእግዚአብሔር የሆነ እግዚአብሔርን እንደው ደስ የሚያሰኝ ለእግዚአብሔር ሕያው የሆነ የሰነበተ አይደለም፣ ያደረ አይደለም። በቃ ወዲያው fresh የሆነ ቅዱስ የሆነ ነገር ያልተነካካ ከኃጢአት ከተለያየ ነገር ጋር ያልተነካካ። ለምን ለእግዚአብሔር ነው የሚቀርበው፣ ለማንም አይደለም። መዝሙር ለእግዚአብሔር፣ መዝሙርና ጸሎት ተቃራኒ ነገር አላቸው። ስብከት ለሰው እግዚአብሔር አይሰበክም። ትንቢት ለሰው፣ መጋቢው ቢመግብ ለሰው፣ መዝሙር ግን ለእግዚአብሔር ይለያል። መዝሙር ለእግዚአብሔር ከሆነ ለእግዚአብሔር ስናቀርብ ሰውን ሳይሆን እግዚአብሔርን ደስ የሚያሰኝ ሊሆን ይችላል።
ስሜትን ሳይሆን እግዚአብሔር እና መበርታት በእግዚአብሔር ፊት መሆን እንዲሆኑ እመክራለሁ። ጊዜያቸውን እንዲወስዱ ከምንም በላይ ከኃጢአት እንዲጠነቀቁ። ዘመኑ በጣም እየከፋ ነው። እኔ በእውነት በዚህ አጋጣሚ ለሁሉ ልናገር የምፈልገው ነገር አለ። መክብብ ሰለሞን የጻፋቸው ሶስት መጽሐፍ እንዳሉ እናውቃለን። ምሳሌ፣ መኃልየና መክብብ። በጣም የሚገርማቸው መኃልየን ሲጽፍ ይላሉ ሰዎች፣ መኃልየን ሲጽፍ ጎረምሳ እንደነበር የሚያሳይ ብዙ ነገር አለ። ለምን ውጫዊ ነገር ላይ ያተኮረን ነገሩ ሁሉ በቃ እንትኗ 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 የሚል ነው። በቃ ይሄ የውጯን ልክ ምሳሌ ላይ ደግሞ ስታዩት ትንሽ ጎልመስ ያለ ይመስላል። ከውጭ ወደ ውስጥ ገባ፣ ልባምን ሴት ምናምን ወደ ውስጥ የሚገባ አይነት ንግግር መናገር። መክብብ ጋር ሲመጣ ግን ሰውዬው አርጅቷል አርጅቷል እና ምን አለ? በቃ ከሰማይ በታች ምንም አዲስ ነገር የለም፣ ያልነካሁት ነገር የለም። ይህንን ሁሉ ነካካው፣ ነገር ግን ሁሉም ከንቱ የከንቱ ከንቱ ነው። ይልቁንም ብሎ በመክብብ መጨረሻ ላይ የተናገረው ነገር ለሁላችን የሚሆን ነገር መልእክት ነው። እኔ ለምናገለግል በተለይ ለወጣቱ በወጣትነት ስሜትም በጎልማሳነትም በእንትንም ውስጥ ያለን ሰዎች በእግዚአብሔር ቤት ውስጥ አንድም ዓመት 50ም ዓመት 20ም ዓመት ያገለገሉ ሰዎች ልናስብ ጊዜ የሚገባንን ነገር የተናገረው ሁሉንም ካየ በኋላ እንዲህ ያለ በምዕራፍ 12 ቁጥር 13 ላይ የነገርን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና እግዚአብሔርን ፍራ ትእዛዙንም ጠብቅ። ይገርማል። በሁለት ነገር የሚያስበው እግዚአብሔርን ምንድን ፍራ፣ ትእዛዙንም ጠብቅ። ቁጥር 14 ላይ እግዚአብሔር ስራን ሁሉ የተሰወረውንም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋል። የትኛውንም ነገር እና እግዚአብሔር በዚህ ይርዳን። በመጨረሻ እኛ አክሊል ለመቀበል የምንዘጋጅ ስለሆነ እዚህ ምድር ላይ ብቻ አገልግለን እንደምናበቃ ካሰብን ከንቱ ነው። ሽልማት እንዳለን የምናስብ ከሆነ ሁል ጊዜ የምናደርገው ነገር ሁሉ ለእግዚአብሔር ክብር፣ እንደ እግዚአብሔር ቃል እግዚአብሔርን እየፈራን እያከበርን ልናገለግል ይገባል። ጌታ የተመሰገነ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። ያው በአንተ አገልግሎት ውስጥ የእግዚአብሔርን ሀልወት የእግዚአብሔርን መገኘት ይታያል። እንዳውም ከዝማሬውም በተጨማሪ የጊዜውን የመንፈስ ቅዱስ ድምጾች ለጉባኤው ስታስተላልፍ ብዙ ጊዜ አይቼሃለሁ እና ይሄ እንዴት ነው የጀመረው በአንተ አገልግሎት?
ጌታ የተባረከ ይሁን። ያው እግዚአብሔር በሕይወት ውስጥ ሊያደርግ ከሚፈልገው ነገር አንጻር እግዚአብሔር የሚሰጥህ ነገር አለ። Special ሆኜም አይደለም፣ የተለየውን ነው አይደለም። ሁል ጊዜ ጌታን እፈልገዋለሁ። የኔ ጥማት የእግዚአብሔር መገኘት ነው። ከቀድሞ ማለት ምንም እንዳልሆን የተለየ ነገር እንደሌለኝ አውቃለሁ እና ይህንን ስለማምን እግዚአብሔር በእኔ ሕይወት ውስጥ ታላቅ ነገር የእግዚአብሔር እጅ እንዲገለጥ እግዚአብሔር ደግሞ ሀልዎቱን መገኘቱን እንዲያደርግ የሁል ጊዜ ጸሎቴ ነው። እኔ ቤቴም ጸልያለሁ፣ እዛም መጥቼ ጸልያለሁ። ለምን የኔ አይደለም ጉዳዩ፣ የማደርገው ነገር ሁሉ እግዚአብሔር ለእግዚአብሔር ክብር እንደሆነ እግዚአብሔር መንፈስ ካልተገኘ ምንም እንደማይሆን ገብቶኛል።
የእሱ መገኘት ነው ለውጥ የሚያመጣው። ያለ እሱ መገኘት ምንም ይሆን ነገር በቀደመውም ዘመን የምናያቸው ነገሮች የእግዚአብሔር መገኘት የነበረባቸው አገልግሎቶችና ህይወቶች ናቸው ለውጥ ያመጡት። በአባቶቻችንም ስናይ በእግዚአብሔር ቃልም ስንመለከት ዝማሬ እግዚአብሔር ህልውና የሚያመጣ ነው። ህልውናውን የሚያመጣው ደግሞ በእግዚአብሔር ፊት ሁል ጊዜ ንጹሕ ሆኖ መገኘት፣ በእግዚአብሔር ፊት ሁል ጊዜ ራስን ዝቅ አድርጎ መገኘት፣ እግዚአብሔርን ከፍ አድርጎ መገኘት፣ የእግዚአብሔር የበላይነት፣ የእግዚአብሔር መንፈስ ቁጥጥር ሁል ጊዜ በእኛ ላይ የበላይ ሆኖ መገኘት፣ በየትኛውም የምንደግፈው ነገር ይህም ቢሆን መዝሙሩም ቢሆን የራሱ የሰጠን እሱ እና እውቅናችን ምናልባት በሰዎች ፊት ያለን ውበት፣ ሰዎች የሚስሉን አሳሳል የሚያመጡት እሱ ለሰው ጥሩ ሊሆን ይችላል። እኛ ጋር ግን በእግዚአብሔር ጉዳይ ላይ ሁሉ የጌታ ስለሆነ የእኛ አንድም የለም። ስለዚህ ሁሉ የእሱ ስለሆነ ምንም የምንኮፈስበት ወይም ከፍ የምናደርግበት ነገር የለምና ራስን ዝቅ ማድረግ የበለጠ ነው። እኔ ማን ነው በእግዚአብሔር ፊት ራስን ዝቅ አድርጎ በእግዚአብሔር ፊት መጠየቅ፣ እግዚአብሔርን የበላይ ማድረግ፣ እግዚአብሔርን ጌታ ሆይ መገኘትህን ስለ ሕዝብህ የሚገዳህ አንተ ለዚህ ሕዝብ የሚያስፈልገው እና ከልቤ ለመሆን እታገላለሁ። ከልቤ እኔ በጣም በመጽሐፍ ቅዱስ ውስጥ የሚያስደንቀኝ ሰው ጳውሎስ ነው። በተለይ በአዲስ ኪዳን በጣም በጣም ልቤ የሚነካኝ የእሱ ህይወት እኔም challenge ያደርጋል እና አይተው በሚያገለግልበት አገልግሎት ሁሉ ለሰው ሳይሆን ለእግዚአብሔር የሚኖር ሰው፣ እንደ ሰው ቢሆን ብሎ የሚያወራቸው ነገሮች አሉ። እንደ ሰው እንደሆነ እንደ ሰው ባስብ እንደ ሰው እንትን ብል ብዙ የምላቸው መፍትሄ የምላቸው ነገሮች አሉ። ግን ያን ሁሉ ትቼ ብሎ ለእግዚአብሔር መኖር እንዴት እንዳለብን በደንብ አድርጎ አስቀምጦልናል። እና ያ ለእኔ ትልቅ እንትን ነው፣ ትልቅ በቃ መልህቄ ነው ይዤው እንደወጣ እግዚአብሔር ጋር የበለጠ እንድጣበቅ ከሁኔታ በላይ ካለው situation በላይ በእግዚአብሔር መኖር እንዴት እንዳለብን ከመሰጠት ጭምር ያንን ያየሁበት ነው። በፍጹም ልባችን በእግዚአብሔር ፊት ራሳችንን እግዚአብሔር ደግሞ ይገለጣል። የእግዚአብሔር ሀልዎት ይመጣል። የእግዚአብሔር መገኘት ይመጣል። ይህንን ነው ማምነው በቃ። እና የእግዚአብሔር መገኘት ደግሞ ለጉባኤውም ለሁላችንም መፍትሄ ነው። እሱ ከመጣ በቃ የእኛም ጩኸት እኮ ያ የመገኘት ዋጋ በመንፈስ መሆን እወዳለሁ። የእግዚአብሔርን መገኘት እወዳለሁ። ብዙ ጊዜ ጸሎት እወዳለሁ። በተለይ ለአገልግሎት ከኢትዮጵያ ሲወጣ በጣም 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 የትም የትም ስፍራ ኢትዮጵያ ውስጥ ለአገልግሎት በሚሄድበት ቦታ ሁሉ አስቀድሜ በጣም ጸልያለሁ። እንደገና ደግሞ ቦታው ላይ ጸልያለሁ። በምችል አቅም ማለት የኔ ምንም አስተዋጽኦ እንደማያደርግ ስለሚገባኝ እግዚአብሔር ካልመጣ የእግዚአብሔር መገኘት ካልሆነ ሁሉ ከንቱ እንደሆነ ስለሚገባ እሱ እንዲቀደም የእሱ መገኘት እንዲሆን ያንን አደርጋለሁ። ጌታ ይባረክ።
በመጨረሻ የምታስተላልፈው መልእክት?
ጌታ የተመሰገነ ይሁን። እንግዲህ ለቅዱሳንም ለሁላችንም አስቀድሜ ቅድምም አያልኩም ጌታ ይባርክህ ወንድሜ፣ እግዚአብሔር አብዝቶ ይባርካችሁ ይህንን እድል ስለሰጣችሁ። በዚህ መስመር በዚህ ሁኔታ የሚሰሙ ወገኖች ስላሉ እንደው ጥቂትም ነገር በእናንተ ሕይወት ላይ እንደው ጤናማ ነገር ዘርቼ እንደሆን ባላውቅም ይህንን ለሚያህል ለዚህ ለሚሰማው ሁሉ እድልን ስለሰጣችሁ ወንድሜ ጌታ አብዝቶ ይባርክ፣ እግዚአብሔር ይባርክ። ሌሎቻችሁም ጌታ ይባርካችሁ። የምትሰሙም እግዚአብሔር ይባርካችሁ። መቼም እንደ ክርስቲያን እግዚአብሔር በነገር ሁሉ ሁሉ በጣም የከፋ እንደሆነ እያየን ነገሮች እየባሱ የሚሄዱ እና ይህ ማለት የዘመን ፍጻሜ እንደሆነ የምናይበት ጊዜ ነው እና ተመቻችተን የምንኖርበት ጊዜ አይደለም። እንደ እንግዳ እንድንኖር እግዚአብሔር ይርዳን። እንደ እንግዳ ከኖርን ሁል ጊዜ ኮተት አናበዛም። በእግዚአብሔር ፊት ሁል ጊዜ የተዘጋጀ ማንነት ይኖረናል። እንደ ወታደር እንድንኖር እግዚአብሔር ይርዳን። ጌታ ይመጣል እና reward ሊያደርገን ጌታ ይመጣል። ጽድቃችንን እንዳንጥል፣ ንጹህ ነገራችንን እንዳንጥል ዘመኑ የሚያስጥል ዘመን ነው። በጣም በጣም የሚያስጥሉ ብዙ ነገሮች አሉ። በዚህ ውስጥ ግን ሁሉ ጊዜ ጸንተን ጌታን እያየን እግዚአብሔርን እየፈራን የምንኖርበት ነው። በፊላደልፊያ ቤተክርስቲያን ዮሐንስ ራእይ ምዕራፍ 3 ላይ ቁጥር 11 ላይ እንደዚህ ይላል፣ ቶሎ ብዬ እመጣለሁ፣ ማንም አክሊልን እንዳይወስድብህ ያለህን አጽንተህ ያዝ። የሚያስጥል ዘመን ነው። ጳውሎስም ለጢሞቴዎስ ይህንኑ የሚመስል ቃል ተናግሯል። የዘላለምን ሕይወት ያዝ የሚል ሀሳብ ያለው ነገር ተናግሯል እና በቃ አጽንተህ ያዝ። የሚያስጥሉ ብዙ ነገሮች አሉ። ግርግሩ በጣም የበዛ ጊዜ እና ከመቼውም ጊዜ በበለጠ በእግዚአብሔር ፊት አውቀን የእግዚአብሔርን እውነት እየገለጥን ጽድቅን እያሳየን በሰዎች ፊት እያሳየን እንደው አሁን ቤተክርስቲያን challenge እየሆነችበት ያለ ጊዜ እንደሆነ አገልጋዮች challenge እየሆኑ ያሉበት ጊዜ በተለይ የቅድስና ጉዳይ፣ የጽድቅ ጉዳይ አሁን ዓለም ራሱ ከኛ ነው ከቤተክርስቲያን ቅድስና። ለምን እግዚአብሔር በብሉይ ኪዳን ደጋግሞ አሁን በኤርምያስ ወይም በኢሳያስ ላይ ምዕራፍ 6 ላይ ምዕራፍ 58 ላይ ሄዳችሁ ብትመለከቱ ፍርድን ታደርግ ዘንድ ጽድቅን ታደርግ ዘንድ ብሎ ደጋግሞ እስራኤልን የሚኮንናትና የሚወቅሳት ዋናው ጉዳይ ይሄ ነው፣ ጽድቅና ፍርድ። እና ጽድቅና ፍርድ ሁሉ ጊዜ ከቤተ ክርስቲያን ይጠበቃል። ቤተክርስቲያን ማለት ህንፃው ሳይሆን እኛ ነው። ስለዚህ ሰዎች እኛን ሲያዩን ጽድቅና ፍርድ ከኛ መውጣት መታየት አለበት፣ መገለጥ አለበት። ከሰዎች ጋር ባለን ግንኙነት፣ በማህበራዊ ኑሯችን፣ ከእግዚአብሔር ጋር ባለን በቅድስናችን፣ በንጽህናችን፣ በንጹህ ህይወት ጠብቀን ለሌሎች የሚሆን ሞዴል የሚሆን ለሌሎች መልካም ምሳሌ የሚሆን ነገር እንድንሆን እንድንገኝ እግዚአብሔር ይርዳን። ብዙ አታላይ ነገሮች አሉ። ብዙ አምታች ነገሮች አሉ። አንዳንድ ጊዜ እኛን አገልጋዮች አይታችሁ አገልግሎታችንን አይታችሁ ሁሉ ነገራችንን አትቀበሉ። የማይሆነውን ነገር ተከላከሉ። ጥሩ ያልሆነውን አቅጣጫ አትውሰዱ። ንጹህ የሆነውን ውሰዱ። ለምን ሰዎች ስለሆንን ደካማ ብዙ ሰዎች ይታለላሉ እና አገልጋዮች እንደው መላእክት አይደለንም። ችግሮች አሉ፣ የምታዩት ነው። አገልጋዮች ላይ ብዙ ችግር ይታያል። እውነትን ያዙ፣ መልካምን ያዙ፣ ጽድቅን ያዙ፣ በጎነትን ያዙ። ከእግዚአብሔር ዘንድ የሚገባል ሞዴላችን ክርስቶስ ለምን ዕብራውያን 12 ላይ ጥሩ ይናገራል። የእምነታችን ራስና ፈጻሚውን ክርስቶስን ተመልክተን ሩጫችንን በትዕግስት እንሩጥ አይደለም የሚለው ቃሉ። ስለዚህ የምናያቸውም ጠንካራ ሰዎች አሉ፣ የእምነት አባቶች በጎነታቸውን ደግሞ የበለጠ እንድናየው የተመከረን ኢየሱስ ክርስቶስ። ይህ የመጨረሻ ዘመን ነው። በርቱ፣ እግዚአብሔር ከእናንተ ጋር ይሁን። ራእይ በመጨረሻው መጽሐፍ ላይ በመጨረሻው በምዕራፍ 22 ቁጥር 11 ላይ እንደዚህ ይላል፣ አመፀኛውም ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ፣ ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ይላል። ስለዚህ የምንቀበለው ዋጋ ከጌታ ዘንድ አለ። አንዳንዴ በምናሳልፍባቸው በሚገጥመን challenge እንደምንም challenge ን ታግለን በእግዚአብሔር መንፈስ በሚረዳን ጸጋ እናልፋለን። ካለፍን በኋላ ዋጋችን በእግዚአብሔር ዘንድ። አንዳንድ ጊዜ በምድር ላይ አጣን የምንመስላቸውን ነገሮች በእግዚአብሔር ዘንድ የምናገኛቸው ነው። ጌታ የተመሰገነ ይሁን። ከእሱ አክሊል እንቀበል። ይሄ ስላጣን ምድር ላይ የሆነ ነገር ስለጎደለን ከሁሉ ያነሰን አድርገን ራሳችንን እንዳንቆጥር።
በሚገጥመን challenge ሁሉ ሄደን መቀላቀል የለብን፣ መመሳሰል የለብን። ቻሌንጁ አቅቶን ወደዚያ ውስጥ መግባት የለብን። ይልቁንም ጠንክረን ጸንተን በእግዚአብሔር ፊት ብንቆይ ከእግዚአብሔር ዘንድ ዋጋ አለ። ጌታ ይመጣል፣ ኢየሱስ ይመጣል። ለዛ የተዘጋጀ ልብ ይኑረን። ጌታ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። በርቱ። አብረን በላይ እንድንገናኝ ጌታ ያብቃን። እግዚአብሔር ከእናንተ ጋር ይሁን። የትኛውንም challenge እንድታልፉ የእግዚአብሔር ጸጋ ሁል ጊዜ አለ። በእግዚአብሔር ፊት ጸልዩ፣ ትጉ፣ ቃሉን አንብቡ፣ ወደ እግዚአብሔር ተጣበቁ፣ እግዚአብሔርን ፍሩ፣ ትእዛዙንም ጠብቁ። በመጨረሻ የክብር አክሊል ከእግዚአብሔር እንቀበላለን፣ ከኢየሱስ ክርስቶስ እንቀበላለን። ጳውሎስ እንደተናገረ ልክ ነው። ክብር ለኢየሱስ ይሁን። ጌታ ይባርካችሁ። ተባረኩ።